ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ የዳጉ ውይይታችን ትኩረት የሚያደርገው ትናንትናና እንደዚሁም ቅዳሜ ዕለት የተከበረው 19ኛው የናይል ቀን ላይ ነው ትኩረት አድርገን ውይይት የምናደርገው። እዚህ ላይ እንግዲህ በተለይ የናይል ትብብር ምን ይመስላል፣ ከዚህ በፊትም የተለያዩ ስራዎች ሲሰሩ ነበር። እንግዲህ ወደ 27 ዓመት አካባቢ ያስቆጥሯል ይህ ትብብር ማለት ነው። ምን አይነት ስራዎች ነበሩ የሚሉትን ሂደቶችን እየተመለከትን አብረን ቆይታ የምናደርግ ነው የሚሆነው፣ በተለይ ከውሃ አጠቃቀማችንም ጋር በተያያዘ ማለት ነው። ለዚህ ደግሞ እንግዳ ጋብዘናል። ከዚሁ ከስቱዲዮ ስለ አባት ማናየ የአባይ ፖለቲካና የባዕዳን ተልዕኮ ጸሐፊና በተለያዩ ሀገር አቀፍና እንደዚሁም ዓለም አቀፍ የጆርናሎች ወይም ህትመቶች ላይ የተለያዩ አባይን የተመለከቱ ጽሁፎችን አሳትመዋል። ከእሳቸው ጋር አብረን ቆይታ እናደርጋለን። እንደዚሁም ወደ ኋላ ላይ መለስ ብለን ደግሞ የምናገኛቸው አቶ ፌቅ አህመድ የውሃ ሀብት ተመራማሪ ናቸው። እሳቸውም እንደዚሁ አስተያየታቸው ሊሰጡን እንጋብዛቸዋለን። እኔ ተመስገን እንዳለ የእናንተን ሀሳብ አስተያየት እየተቀበልኩ አብሬያችሁ ቆይታ አደርጋለሁ። እናንተ ደግሞ በ0112704235 ላይ እየደወላችሁ ሀሳብ አስተያየት፣ እንደዚሁም ጥያቄ ካላችሁ መሳተፍ ትችላላችሁ። አብራችሁን ቆዩ። ስለ አባት እንኳን ደህና መጣ።
እንኳን ደህና ቆየህን ተመስገን።
እንግዲህ ያው ዛሬ ትኩረት አድርገን የምንወያየው የ19ኛውን የናይል ቀን መሰረት አድርገን ወደኛ ስናመጣው ደግሞ አባይን መሰረት አድርገን እየተወያየን ቆይታ እናደርጋለን። እንግዲህ በተለይ ትናንትናና ቅዳሜ ዕለት ለሁለት ቀን ያክል ማለት ነው። በተለይ ቅዳሜ ዕለት የተለያዩ ሁነቶች ነበሩ። በትናንትናው ዕለት ደግሞ የታላቁ የኢትዮጵያ ህዳሴ ግድብን በተለይ የውሃ ሚኒስትሮች፣ የትብብሩ አባል ሀገራት እና ጋዜጠኞች ጉብኝት አድርገዋል። እንዲያው የመጀመሪያውን እናድርገውና የናይል ቀን ሲከበር ምንም መሰረት ያደረገ ነው? 19ኛው ይላል፣ ብዙ ዓመታትን ያስቆጠረ ነው ይህ ትብብር። እንዲሁም እንዴት ታየዋለህ ሂደቱ?
ተመስገን፣ እንዳልከው እኛ የአባይ ቀን ነው የምንለው ያው ካርቱም ከደረሰ በኋላ ስለሆነ ናይል ግን አጠቃላይ በዓለም አቀፍ የውሃ ዲፕሎማሲ ላይ የናይል ፖለቲካ ተብሎ ስላለ እኛም እያወራን ያለ ነው። ያው ትብብሩም የሚያስፈልገው አጠቃላይ የናይል ጂኦፖለቲካ ላይ ስለሆነ ይሄ የናይል ቀን የተከበረው አንደኛ ሁሉም የ11ዱ የተፋሰስ አባል ሀገራት መካከል ያለውን የህዝብ ለህዝብ ቅርርብ፣ እንደገና ደግሞ አገራቱ እየሰሯቸው ያሉ በውሃው በወንዙ ላይ እየሰሯቸው ያሉ ልማቶች መተማመንን መፍጠርና ከምንም በላይ ደግሞ ወንዙ የአየር ንብረት ለውጥ እያስከተለ ያለውን ጉዳት እንዴት መቀነስ ይቻላል የሚለውን መሰረት በማድረግ ነው። ኢትዮጵያ ያስተናገደችውና ባለፈው ቅዳሜ ዕለት የተከበረው 19ኛው የናይል ቀን አይተው ከሆነ የአየር ንብረት ለውጥን በመከላከል ለጋራ ብልጽግና ትብብራችንን ማስጠናከር አለብን በሚል መሪ ሀሳብ ነው የተከበረው። ይሄ ማለት እንግዲህ የናይል ወንዝ ለበርካታ ዓመታት የተፋሰሱ አባል ሀገራት የውሃውን የይገባኛል ጥያቄ እንጂ የወንዙን ቀጣይነት፣ የአየር ንብረት ለውጥ በጣም በዓለም አቀፍ ደረጃም በዓለም የዲፕሎማሲ አንዱ ዋና ትኩረት የሚሻ ጉዳይ ሆኗልና ይህን እንዴት መከላከል ይቻላል? ይሄ ታላቅ ወንዝ ነው። የበርካታ ሚሊዮኖች ዕጣ ፈንታ የሚወሰንበት ወንዝ ከመሆኑ አንጻር ቀጣይነት በማድረግ ኢትዮጵያ እየሰራቻቸው ያሉትን የአየር ንብረት ለውጥ መከላከያና መቋቋሚያ መንገዶች፣ ሌሎች የተፋሰሱ አባል ሀገራት እየሰሩ ያሉትን መገምገምና በቀጣይም ደግሞ የተሻለ ስራ ለመስራት የትብብር የአንድነት መንፈስ የመፍጠሪያ መድረክ ነው ዓላማው። በነገራችን ላይ በናይል ወይም በአባይ ወንዝ ላይ ብቻም ሳይሆን በሌሎች ድንበር ተሻጋሪ ወንዞች ላይም እንደነዚህ አይነት ቀኖች ይከበራሉ። እንደውም ከአንድ 4 ዓመት በፊት አንድ ጽሁፍም ራሱን አጋርቼ የነበረ አውሮፓ ላይ ያሉ ታላቅ ወንዝና እዚህ ሴኔጋል አካባቢ ያሉ ወንዞች ደግሞ የራሳቸውን ይከበራሉና የናይል ተፋሰስ አባል ሀገራትም የነዚህን ወንዞች ተሞክሮ በመውሰድ በተለይ ሁልጊዜ የውሃ ሽኩቻ ሳይሆን የወንዙን ዘላቂነት ላይ ትኩረት ሰጥተው መንቀሳቀስ አለባቸው። በተለይም ደግሞ ኢትዮጵያ የወንዙ የውሃ መጠን 86% ድርሻ ለጋሽ እንደመሆኗ ኢትዮጵያ ውስጥ የሚሰሩ የአየር ንብረት ለውጥ መቋቋሚያና መከላከያ መንገዶችን ሊያግዙና ሊደግፉ ይገባል። እነሱ መደገፍም ብቻ ሳይሆን ዓለም አቀፉ ማህበረሰብም ድጋፍ እንዲያደርግ በዲፕሎማሲው መንገድ ይሁንታ ሊሰጡ ይገባል የሚል አንድ ጽሑፍ አውጥቼ ነበረ። ባለፈው የቅዳሜውም ዋናው ጉዳይ ይሄ ነበረ። እኔም በስፍራው ተገኝቼ ነበረ። ባሏ ይህንን ነበር ድባቡ የሚያሳየው። የተፋሰሱ አባል ሀገራት በመድረኩ ላይ ንግግር ያደረጉትም የአባይ ዕጣ ፈንታን ለመጠበቅ ዛሬ ላይ መሰረታዊ ስራ መስራት አለብን፣ በተለይ ደግሞ እንደ ወንዙ ጥበብን እና ብልሃትን መጠቀም አለብን። የአባይ ወንዝ የስልጣኔዎች መነሻና አሁን ላይ ስላደረሰን እኛም ደግሞ የወንዙን ደህንነት መጠበቅ ይገባናል። የኔ ወይም ተናጥላዊ ሳይሆን በትብብር መስራት ያስገባል። ይሄ ትብብር እንዲሆን ደግሞ በሕግ ባለፈው ጥቅምት ወር ላይ በሕግ የተቋቋመው የናይል ወንዝ ኮሚሽን በተግባር ወደ ተግባር መግባት አለበት የሚለው ሁሉም ከመድረኩ ንግግራቸውን ያሰሙ ማለት ነው። ትልቁም ሀሳብ የተደመጠው ይሄ ነው። ተመስገን።
ቀደም ሲል እንዳነሳልኝ ስላባት ያው እንግዲህ በተለያዩ ሀገራትም እንደዚሁም የትብብር ማዕቀፍ ኑሯቸው በተለይ ወንዞቻቸውን፣ ድንበር ተሻጋሪ ወንዞቻቸውን እንደሚጠቀሙበት ነግረኸኛልና የሌሎች ሀገራት ትብብር ለምሳሌ በአውሮፓ ያነሱት ከዛም ደግሞ አፍሪካም ውስጥ ያሉ እንደዚሁ ትብብር ማዕቀፍ ያላቸው ሀገራት እንዳሉ ይነሳልና አሁን ከናይል የትብብር ማዕቀፍ ጋር ማያይዘን ስናየው በእርግጥ ምን ያክል ውጤታማ እየሆነ ነው ማለት እንችላለን አሁን ላይ?
የናይል ወንዝ የትብብር ማዕቀፍ ውጤታማነቱን ምን ደረጃ ላይ ደረሰ የሚለውን
እሺ፣ ምናልባት ወደዚህ ወደ አንተ ሀሳብ እመጣለሁ። ቀደም ሲል ያስተዋወቅናቸው አቶ ፌቃ አህመድ ያው ስለተገኙ ከእሳቸው ጋር እንቀጥልና መለስ ብዬ አንተን ሀሳብ እቀበላለሁ።
መልካም
ሀሳቡን እንይዘዋለን። ጤና ይስጥልን አቶ ፌቃ አህመድ ስለተቀላቀሉን በጣም ነው የምናመሰግነው።
ጤና ይስጥልኝ። አመሰግናለሁ ስለጋበዛችሁኝ።
እናመሰግናለን። ዛሬ ውይይት የምናደርገው የ19ኛው የናይል ቀንን ነው መሰረት አድርገን ውይይት የምናደርገው። እዚህ ስቱዲዮ አብሮኝ ያሉት አቶ ስላባት ማና ያሉ እንግዲህ በተለይ አሁን የናይል ቀን 19ኛውን ቀኑን ያከበረው ምናልባትም ይህ ሂደት ብዙ ዓመታትን እንደሄደ ቀደም ሲልም አንስተናል እዚህ በፊት በነበረው ውይይታችን እና የዚህ የናይል ቀን ሲከበር ምን መሰረት ያደረገ ነው ማለት እንችላለን?
እንግዲህ የናይል ቀን የሚከበረው በየዓመቱ February 22 ወይም በእኛ በየካቲት 15 በየዓመቱ በየአገሩ አገራቶች ያስቡታል። ግን በአንድ በተመረጠ አገር ይህ በዓል ይከበራል። የሚከበረውም የዚህ የናይል የትብብር መድረክ ወይም Nile Basin Initiative የሚባለውን ተቋም ለማቋቋም ወይንም መድረክ ለማቋቋም የናይል ተፋሰስ ሀገራት የተስማሙበት በወቅቱ ታንዛኒያ ዳሬ ሰላም ላይ ነው የስምምነት የተደረሰው። ይህንን ትልቅ ውሳኔ የወሰኑበትን ቀን ለማክበር ብለው እንደ አውሮፓ አቆጣጠር ከ2007 ጀምሮ ይህ በዓል እየተከበረ ነው ያለው። ዘንድሮ እንግዲህ ለ19ኛ ጊዜ ነው የተከበረው። ዕለቱም በዓል ማክበር ብቻ ሳይሆን አንድም ባለፉት ረዥም ዓመታት ትብብሩ ምን ውጤት እንዳመጣ፣ በትብብሩ ላይ የገጠሙ ተግዳሮቶች ምን እንደነበሩ፣ ከዚያም በላይ ደግሞ የወደፊት አቅጣጫን የትብብሩ አቅጣጫን ለመወሰን ምክር የሚደረግበት፣ ሀሳብ የሚለዋወጡበት፣ እንደ አገሩ ሁኔታ ደግሞ የተለያዩ ወርክሾፕም ሲምፖዚየምም ኮንፈረንስም እየተካሄደ በተለይ የወደፊት ቁርጠኝነታቸውን በትክክል ቃል የሚገቡበት ሀገራቶቹ መድረክ ነው እና ይህ መድረክ ሀገራችን ዘንድሮ ሲከበር ለአራተኛ ጊዜ ነው። ከ19ኙ አራቱ ሀገራችን ነው የተከበረው ማለት ነው።
መልካም፣ እመለሳለሁ ወደ ሌሎች ሀሳቦቻችን። ቀደም ሲል ስላባት ያነሳነውን ሀሳብ እስኪ እንቀጥልና መለስ ብለን ሌሎችን ሀሳብም እናነሳለን።
ተመስገን። እንዳልኩህ በዓለም ላይ እንግዲህ እንግዳችን አቶ ፈቅ አህመድም በዚህ በናይል የትብብር ማዕቀፍ ከመጀመሪያው ጀምሮ ሲሰሩ ስለነበሩ በመግቢያቸው ላይ እንዳሉት ከ286 በላይ ድንበር ተሻጋሪ ወንዞች አሉ። እነዚያ ወንዞችን የግድ የጋራ ትብብር መድረክ አድርገህ ፈጥረህ ማስተዳደር፣ የደህንነታቸውን መጠበቅ፣ የፍትሐዊ እኩል ተጠቃሚነትን ማድረግና እንደገና ደግሞ ድንበር ተሻጋሪ ሲሆን የላይኛውና የታችኛው ወይም የራስጌና የግርጌ ሀገራት ስላሉ የነሱንም ጉልህ ተጽዕኖ በማያደርስ መንገድ ለመስራት አንድ የህግ ማዕቀፍ ያስፈልጋል ወይም የህግ ስርዓት legal regime ያስፈልጋል ማለት ነው። ስለዚህ በተለያዩ ሀገራት የድንበር ተሻጋሪዎች የተወሰኑት መልካም ተሞክሮ ያላቸው አሉ። እነዚህ መልካም ተሞክሮ ያላቸው ሀገሮች ወንዞች ምንድን ነው የሚያደርጉት? በየቀኑ የወንዞች ልክ የናይል ቀን እንደሚባለው ያከብራሉ። ያ ሲያከብሩ ምንድን ነው የወንዙን የደህንነት በተለይም ደግሞ የአየር ንብረት ለውጥ እያደረሰ ያለው ጫና ከቅርብ ዓመታት ወዲህ ለመቋቋም የመንግስትና አባል ሀገራቱ ብቻ አይደሉም። ባለብዙ ከመንግስት ውጭ አሉ መንግስታዊ ያልሆኑ ድርጅቶች አሉ፣ ትልልቅ ኩባንያዎች አሉ። እነሱ ተባብረው ለዚያ ለውሃው ደህንነት የገንዘብ ፋይናንስ የሚያዋጡበት እድል ይፈጥራል። ከዚያ ባለፈ ደግሞ የህዝብ ለህዝብ ትብብሮች እንዲጠናከሩ ይደረጋል። የህዝብ ለህዝብ ግንኙነት ራሱ የ public diplomacy እንዲጠናከር ያደርጋል። ከዚያ ውጭ በወንዙ በድንበር ተሻጋሪ ወንዝ አካባቢ ላይ እየተሰሩ ያሉ ልማቶች የወንዙን ደህንነት የሚያስጠብቁ ናቸው፣ የማያስጠብቁ ናቸው። ምርጥ ተሞክሮዎች ካሉ ደግሞ እሱን የማስፋት እድል ይጠቅማል። ኢትዮጵያም እንግዲህ እንግዳችንም አቶ ፈቅ አህመድ እንደሚያውቁት ላለፉት ዓመታት በተለይ የናይል ወንዝ ኮሚሽንን ለማቋቋም አያሌ እልህ አስጨራሽ ድርድሮች ተካሂደዋል። በህግ ደረጃ አሁን ተቋቁሟል። ግን የመጣንበት መንገድ ብዙ ውጣ ገባና ብዙ አስቸጋሪዎች የነበሩ ነበር። ምክንያቱም አንዳንድ የተፋሰሱ አባል ሀገራት በትላንት መንገድ በተለይም በቅኝ ግዛት ዘመን ውሎች ላይ ቆመው ከዚያ ወደኋላ ገሸሽ ላለማድረግ ያደረጉት የነበረው ጫና ተቋቁመን ግን ደግሞ በኢትዮጵያውያን የውሃ ዲፕሎማሲ ተደራዳሪዎች፣ በውሃ ጉዳይ አጥኚዎች፣ ባለሙያዎች በሁሉም በኩል በተደረገ ጥረት ከውሉ ወደ ተግባር የናይል Initiative Basin ባስቀመጠው መርህ መሰረት አፍሪካ ህብረት ወደ ህግ እንዲቀርብ በተደረገው ደቡብ ሱዳን የመጨረሻው ሀገር ፈርማ በማጽደቋ በፓርላማ በማጽደቋ በህግ ደረጃ እንዲቋቋም ተደርጓል። አሁን ደግሞ በአካል ተቋቁሞ ወደ ተግባር የሚገባበትን ሂደት እየተጠባበቅን ነውና እንግዲህ የናይል ወንዝ የአየር ንብረት ለውጥን መከላከል አለመከላከል ከውሃ ክፍፍል ቅርምት ውስጥ ወጥተን በዋናው ላይ ማተኮር አለብን ብዬ ነው የማስበው። እኔ አንዳንድ ጉዳዩ እንደሚከላከል በተለይ ከአየር ንብረት ለውጥ ጉዳይ ተያያዥ ጉዳዮች ላይም እንደምሰራ ከዚህ በፊት የነበሩ ሁኔታዎች አንዳንድ ወንዞች በአየር ንብረት ለውጥ ምክንያት ከፍተኛ ጉዳት ደርሶባቸው እናስተውላለን። የሌላ ሀገርን ተሞክሮን ተውና ተመስገን፣ በእኛ በኢትዮጵያ ድንበር ውስጥ ያለው የአባይን ወንዝ ስናይ እንኳን አባይ ብዙ ገባሮች አሉት። አንዳንድ ገባር ወንዞች በክረምትና በበጋ ላይ ያላቸውን መጠን ማየት ይቻላል። በጋ ላይ የሚደርቁበት ሁኔታ የሚስተዋለው አለ። ያንን ግን ለመቋቋም እየተወሰዱ ያሉ የአየር ንብረት ለውጥ መከላከያና መቋቋሚያ መንገዶችን በትብብር መስራት የኢትዮጵያ እኔ እንዳንድ ኢትዮጵያ ጫንቃ ላይ ብቻ መቆም ያለበት አይመስለኝም። ምክንያቱም 86% ወንዙን የምታበረክት ሀገር ላይ የሌሎች የተፋሰሱ አባል ሀገራት ላይ በትብብር መንቀሳቀስ አለባቸው። በትብብር እንዲንቀሳቀሱ ደግሞ አንድ ማዕቀፍ ያስፈልጋቸዋል። ያ ማዕቀፍ አሁን በሕግ ደረጃ የተቋቋመው የናይል ወንዝ ኮሚሽን ነው ብዬ ነው የማስበው።
መልካም፣ ወደ አቶ ፌቅ ልምጣና በተለይ የዚህ የትብብር ማዕቀፉ ለብዙ ዓመታት የሚያስቆጠረ እንደመሆኑ ይታወቃልና የዚህ ትብብር አስፈላጊነትና አሁን ላይ በተለይ የደረሰበትን ሂደቱን በቅርበትም ሲከታተሉ የነበሩ ኖት እና እሱ ላይ መሰረት አድርገን ሀሳቦችን ቢያነሱልን ምን ያክል ውጤታማ ሆኗል? በሄደበት ጊዜ ውስጥ በሚፈለገው ደረጃ ዓላማውን አሳክቷል ማለት ይቻላል? መሰረት አድርገን ዓላማውን እናንሳና ከማሳካት አንጻርስ ግቡን ምን ያክል ውጤታማ ነው ማለት እንችላለን?
ጥሩ፣ እንግዲህ ስለ ናይል ትብብር ስናነሳ የናይል ትብብር ሁለት ትይዩ አቅጣጫ ይዞ የሚሄድ ነው፣ parallel ማለት ነው። አንደኛው ህጋዊና ተቋማዊ ማዕቀፍ መፍጠር ነው። ይሄ በ1997 እንደ ነጮች አቆጣጠር የተጀመረው ነው፣ ወይንም ደግሞ ድርድር ብለን የምንወስደው ነው። ይህ ድርድር ለ13 ዓመታት ነው የተካሄደው እስከ 2010 ድረስ ማለት ነው እንደ አውሮፓ አቆጣጠር። የዚህኛው ውጤት የናይል ተፋሰስ የትብብር ማዕቀፍ ስምምነት ወይም Cooperative Framework Agreement የሚባለው ያው በ2010 ተፈርሞ ባለፈው የጸደቀው ስምምነት የተገኘበት ነው። ይሄ አንደኛው አቅጣጫ ሲሆን ሁለተኛው አቅጣጫ ግን የትብብር አቅጣጫ ነው። ትብብር የቴክኒክ ትብብር ማለት ነው። የኛው የቴክኒክ ትብብር ደግሞ የሚካሄደው በዚህ በናይል የትብብር መድረክ ወይም Nile Basin Initiative በምንለው ማለት ነው። እነኚህ ሁለቱ ትይዩ የትብብር አቅጣጫዎች ናቸው። ሁለቱ አንዳንድ ጊዜ ይቀላቀሉና እንቸገራለን። የ Nile Basin Initiative ወይም የናይል የትብብር መድረክ የቴክኒክ ትብብር ነው። ይህ ተቋማዊ ትብብር ነው። ተቋም አለ፣ ጊዜያዊ ተቋም የተቋቋመው ወይንም ደግሞ የሽግግር ጊዜ ተቋም ነው የ Nile Basin Initiative። ይህ ሽግግርነቱ ደግሞ የሚቆየው እስከ መቼ ነው? የትብብር ማዕቀፍ ስምምነቱ ተፈርሞ ጸድቆ ኮሚሽኑ እስኪቋቋም ድረስ ይቆይና ኮሚሽኑ በአካል ሲቋቋም ይከስማል ማለት ነው። ኮሚሽኑ የዚህን የናይል የተፋሰስ መድረክ ወይንም የ Nile Basin Initiative ን መብቱን ግዴታውንና ሀብቱን በሙሉ ይወርስና ያው እሱ የጀመራቸውን ስራዎች በህግ ከለላ ስር አድርጎ ወደፊት ይዞት ይሄዳል። የናይል የትብብር መድረክ ያው እንደ አውሮፓ አቆጣጠር 1999 ድርድሩ ከተጀመረ ከ2 ዓመት በኋላ ነው የተቋቋመው። ይህ ከተቋቋመ ጀምሮ እስካሁን ድረስ እየሰራ ነው ያለው። ዋና መቀመጫው ኢንቴቤ ዩጋንዳ ሲሆን ሁለት ሌሎች ጽህፈት ቤቶች አሉት፣ ተመሳሳይ አካል የሆኑ ማለት ነው፣ ኪጋሊ እና አዲስ አበባ ላይ። በእነኚህ በሶስት ተቋማት ነው እስካሁን ድረስ እየሰራ ያለው። ዋናው ስራው የዚህ ተቋም አንደኛ መተማመንን መፍጠር ነው። ድርድሩ ሲካሄድ በአገራቶቹ መካከል መተማመን በጣም አስቸጋሪ ነበር። ድርድር ላይ ደግሞ መተማመን ከሌለ ወደ አንድ አቅጣጫ መምጣት አይቻልም፣ መስማማትም አይቻልም እና መተማመንን መፍጠር ነበር። ሌላው ድርድሩ ሲጀመር ከፍተኛ የአቅም ልዩነት ነበር በአገራቶቹ መካከል። አንዳንድ ሀገራት የተለየ የተሻለ አቅም አላቸው፣ በሰው ኃይልም በተቋምም በመረጃም መረጃን በመተንተንም በኩል የተሻለ አቋም ስለነበራቸው ሀገራቶች በድርድር ወቅት የተለያየ አቅም ካላቸው አቅም የለኝም ብሎ የሚፈራው አገር አልቀበልም ወደ ማለት ስለሚያዘነብል ያው ይሄንን ልዩነት ማጥበብ ነበረበት። በዛ ላይ በጣም ላለፉት 25 26 ዓመታት በጣም በርካታ ስራዎች ተሰርተዋል። ከዛ ውጪ የመረጃ አሰባሰብ አተናተን ስልቶች በተፋሰሱ ውስጥ በጣም የተለያዩ ነበር በሀገራቶቹ መካከል። እሱንም ተመሳሳይ ማድረግ ያስፈልጋል። ፖሊሲ መካከል ትላልቅ ልዩነቶች አሉ። ፖሊሲ ማጣጣም እንኳን ባይቻል አንዱ አንደኛውን ባይቃረን ይሻላል ሲባል እዛም ላይ የተሰራ ስራ አለ። ከዛ ውጭ ግን የትብብርን ጥቅም በተግባር ለማወቅ ሀገራቶቹ እንዲያውቁ ፕሮጀክቶችን አንድ ላይ ለይቶ አዘጋጅቶ እነኝህን ፕሮጀክቶች ወደ ተግባር የመውሰድ ስራዎችም ይሰሩ ነበረ። በጣም በርካታ የኃይል ማመንጫ፣ የመስኖ፣ የተፋሰስ እንክብካቤ፣ የኃይል ግንኙነት ፕሮጀክቶች ተገንብተዋል በሀገራቶች ውስጥ። እኛም ሀገር ውስጥ የተገነቡ ፕሮጀክቶች አሉ። ሌላው እንግዲህ የውሃ ሀብት አስተዳደር አገራቶቹ እንዲተባበሩ የሃይድሮ ዲፕሎማሲ ስራዎች፣ እነኚህ ስራዎች በአብዛኛው ሲሰራ ነበር የቆየው እስካሁን ድረስ። አሁን ያው እንደ ሁላችንም እንደምናውቀው ደቡብ ሱዳን ስድስተኛ አገር ሆና ስምምነቱን ካጸደቀች በኋላ ኮሚሽኑ በህግ ተቋቁሟል። ኮሚሽኑ ሲቋቋም ያው የራሱ ህጋዊ ውጣ ውረዶች አሉት በአሁኑ ጊዜ። ምክንያቱም የ Nile Basin Initiative ን ያቋቋሙት አገራት ያው ዘጠኙ አገራት ናቸው፣ ባለቤት እነሱ ናቸው። አንዳንዶቹ አገራት አንፈልግም ብለው ጥለው ወጥቶ ነበር፣ በተለይ ከ2010 ጀምሮ። እነዛ ሀገራት አሁን ወደኋላ ተመልሶ እኛንን ባለቤቶች እኛንን ጠባቂዎች ማፍረስ አትችሉም የሚል ህጋዊ ጥያቄዎች እያነሱ ነው ያሉት። ሀገራቶቹ በዚህ ዙሪያ ላይ ነው አሁን በሰፊው እየተነጋገሩ ያሉት። ኮሚሽኑ ከተቋቋመ የምንሰራቸው ስራዎች ሀገራቶቹ የሚሰሩት ስራ በሙሉ ህጋዊ ከለላ ይኖረዋል የሚል እምነት ነው ያለን።
ጥሩ፣ መለሳለሁ ወደ ሀሳቦት። አንድ ስልክ አለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ ተመስገን፣ እንዴት አረፈዳችሁ?
ሰላም ነን። እንተዋወቅ።
ወንድም ተካሽ ፈራው እባላለሁ ከአምቦ።
እሺ፣ አቶ ወንድም ይቀጥሉ። እሺ።
እሺ፣ በቅድሚያ ስለምትሰጡት ማህበራዊ አገልግሎት ከፍተኛ አክብሮትና አድናቆት አለኝ።
እሺ፣ እናመሰግናለን።
በአባይ ጉዳይ ላይ ብዙ ኢትዮጵያውያን አሁን አስተዋጽኦ እያደረጉ ነው ያሉት በእውቀታቸው በድርድሩም እና በተለይ አቶ ፈቅ አህመድ እና ስለ አባት ማናየ ስለሚያደርጉት አስተዋጽኦ በቅድሚያ ላመሰግናቸው እወዳለሁ። ይህን ካልኩ በኋላ እንግዲህ ድንበር ተሻጋሪ ወንዞች ለናይል ብቻ የተመደበ አይመስለኝም። በኤስያም፣ በአፍሪካም፣ በአሜሪካም በአውሮፓም አለ እና ብዙ መንግስታት ግን ተስማምተው ህግ አውጥተውለት በስርዓት ተፋሰሱን እየተንከባከቡ በጋራ ሲጠቀሙ ይታያል። ነገር ግን ወደ አባይ በምንመጣበት ጊዜ 10፣ 11 ተፋሰስ ሀገሮች አሉ። በማወቅም ባለማወቅም ይሁን በገንዘብ እጦትም ይሁን በአጠቃላይ ሳይጠቀሙበት እስካሁን ቆይተው በታችኛው ተፋሰስ ላይ ያሉ ኃይሎች እንደነ ግብጽ አይነቶቹ ናቸው በከፍተኛ ደረጃ ሲጠቀሙበት የነበረው እና ተፋሰሱንም የመንከባከብ ጉዳይ አልነበረም። እንዲሁ ተትቶ የነበረ ክስተት ነበር። በኢትዮጵያም በኩል ሁልጊዜ የቁጭት ምንጭ ሆኖ መንግስታት ቢያስቡም በአቅም ማነስ ሳንጠቀምበት ቆይተናል። ነገር ግን ከ1997 ዓመተ ምህረት አንስቶ በጉዳዩ ላይ አሳሳቢ መሆኑ ታውቆ Nile Initiative ተቋቁሞ ብዙ ድርድሮች ተደርጎ በመጨረሻ framework ኡን ኢንተቤ ላይ ከተፈረመ በኋላ በየሀገራቸው እንዲያጸድቁት ተደርጎ ስድስት ሀገሮች አጽድቀውት በመጨረሻ አሁን ወደ ኮሚሽን ደረጃ ላይ ደርሰናል። በብዙ ውጣ ውረድ በብዙ ሂደት ማለት ነው። አሁን ልጠይቅ የፈለግኩት ባለሙያዎቹን ይሄ ሁሉ ሂደት ታልፏል። አገሮች ይነስም ይብዛም ከግማሽ በላይ ተስማምቶ ወደ ኮሚሽን ደረጃ ደርሰናል። እውነታ እየሆነ ነው ማለት ነው። በዚያ ላይ ደግሞ ወደ ኢትዮጵያ ስንመጣ ታላቁ የህዳሴ ግድብ እንዳይከናወን ብዙ መሰናክል ሆነው ነበር፣ በተለይ ግብጾች። ግን ይሄ ያን ሁሉ መሰናክል ታልፎ አሁን እሱም ወደ እልባት ላይ እየደረሰ ነው ያለው እና ይህ ሆኖ እያለ አሁን ግብጾች ወደ reality ው የመምጣት አዝማሚያ አላሳዩም ወይ? ለምን ይሄ አንድ ኮሚሽኑ ሊቋቋም እንደሚገባና እንዳለበት አሁን ወደ መጨረሻው ነጥብ ላይ መሄዱ አንድ ትልቅ ትምህርት ነው ለነሱ። ግድቡም ወደ ፍጻሜ መድረሱ ለነሱ አንድ ትልቅ እድል ነው ማለት ትልቅ ውጤት ስለሆነ ሳይወዱ በግድ የሚማሩበት ነው። ስለዚህ አሁን በዚህ ሁኔታ ላይ ተባብሮ መስራቱ፣ በህግ መመራቱ፣ ተፋሰሱን በጋራ ተንከባክቦ በጋራ መጠቀሙ፣ አንዱ አንዱን ሳይጎዳ ፍትሐዊ በሆነ መንገድ የሚጠቀምበት ሁኔታ እየተፈጠረ ነው፣ ግብጾች ሳይወዱም በግድ ማለት ነው። ስለዚህ አሁን የሚለሳለሱበት ሁኔታ የለም ወይ? እንደገና ደግሞ ግብጽ ውስጥ ብዙ የውሃ ምሁራን እንዳሏቸው ይሰማል። የዓለምን ተጨባጭ ሁኔታ እንዴት መገንዘብ አቃታቸው? ሁልጊዜ ወደ ቅኝ ግዛት ስምምነት ላይ ብቻ stick አድርገው እስከ መጨረሻው መዝለቃቸው ከምን የተነሳ ነው? ከእውነቱ ከ reality ው ሊማሩ አልቻሉም ወይ? እንዴት ነው? ወደፊትስ ወደዚህ እንዲመጡ ምን መደረግ አለበት በሚሉት ጉዳዮች ላይ አስተያየት እንዲሰጡበት ነው። አመሰግናለሁ።
እሺ አቶ ወንድም በጣም ነው የምናመሰግነው። ምናልባት ስለ አባት እዚህ እሳቸው የሚያነሱት ሀሳብ ላይ ታነሳው ነገር ካለ።
ተመልካቾቻችን ያነሱት ጥያቄ መሰረታዊ ጥያቄ ነው። የአብዛኛው ኢትዮጵያም የሚያነሳው ጥያቄ ይመስለኛል። እንግዲህ የናይል የትብብር መድረክ ወይም ይሄ የናይል ወንዝ ኮሚሽን በህጋዊ ደረጃ ተቋቁሟል። ይሄ መቋቋሙ still ተቋቁሞም ስድስት ሀገራትም ትብብር ያስፈልጋል ብለው ፈርመው መግባባት ላይ ደርሰው ለተግባራዊነቱ ወደ አካል በአካልም ለማቋቋም እየተንቀሳቀሱ ባለበት የታችኛው ተፋሰስ አባል ሀገራት በተለይም ተመልካቻችን ያነሱ ጥያቄ የግብፅ አቋምም እየተቀየረ አይመስልም። በተቃራኒው መሬት ላይ ያለው ነገሮች ተቀይረዋል። የዓለም ጂኦፖለቲካም ተቀይረዋል። ኢትዮጵያ ይሄ የትብብር ማዕቀፍ ድርድሩ ከመጀመሩ በፊት ጀምሮ የነበረውና አሁን ዛሬ ላይ ያለችው 2017 ዓ.ም ላይ ያለችው ኢትዮጵያ የተለየች ነች። ምክንያቱም ያ ድርድሩ የተጀመረው የታላቁ የህዳሴ ግድብ የመሰረት ድንጋይ ሳይጣል ነው። አሁን ግን የታላቁ የህዳሴ ግድብ የመሰረት ድንጋይ መጣልም አልፎ ውሃ ሙሌቱም ጨምሮ ኤሌክትሪክ እያመነጨ ነው። ስለዚህ አሁን መሰረታዊ ለውጥ አምጥተናል ማለት ነው። ትላንት ኢትዮጵያ ያለችበት አቋምና ዛሬ የተለየ ነው። ዛሬ ኢትዮጵያ በእጇ ይዛ ነው፣ ኤሌክትሪክ እያመነጨች ነው የምትሟገተው ማለት ነው። በሁለት መንገድ ነው የማየው የእርሳቸውን ጥያቄ። የግብፅ አቋም ሊቀየር ይችላል አይችልም የሚለው በአጭር ጊዜ የሚቀየር አይመስለኝም። ምክንያቱም የሙጥኝ ያሉት የቅኝ ግዛት ዘመን ነው ያረጀ ያፈጀው ማለት ነው። ዘመን የማይሽረውን እንደገና ደግሞ አብዛኛው ሙግታቸው ጉንጭ አልፋ ስለሆነ እያወቁ አውቆ የተኛ ሰው ቢቀሰቅሱት አይሰማም ይላል የሀገሬ ሰው። ስለዚህ በዚያ መርህ ስለሆነ በአጭር ጊዜ ይመጣሉ ብዬ አላስብም። በረጅም ጊዜ ግን እውነታውን ሲረዱትና ሌሎች ልክ አሁን ስድስቱ ሀገራት እንደተባበሩ ሁሉ ሌሎችም የወንዙ ተፋሰስ አባል ሀገራት ወደ ትብብር መምጣታቸው ስለማይቀር ኢትዮጵያም የታላቁ የህዳሴን ግድብ already አጠናቀቀች ማለት ይቻላል፣ ወደዚያ ደርሳለች። ሌሎችንም መስራት ስትጀምር ትብብር የውዴታ ሳይሆን የግዴታ መሆኑ ገሃድ ይሆናል። የዓለምም ጂኦፖለቲካ እየተቀየረ ነው። ነገር ግን አሁንም እንደ እነሱ የሚጠቀሙት የቀደመውን የማሳሳት መንገድና በየጊዜ የሚፈጠሩ በአካባቢያዊ ያለውን የስትራቴጂክ ቦታነታቸውን መሰረት በማድረግ በአካባቢው የሚፈጠሩ የጂኦፖለቲካ ልውጠቶችን እንደ አንድ ድጋፍ በመቀየር በአባይ ጂኦፖለቲካ ላይ የመጫን አባዜ ይስተዋላል። ያንን አባዜ ግን መፍታት ያለብን እኛው ራሳችን ኢትዮጵያውያን ነን። ምክንያቱም ኢትዮጵያውያን የታላቁ የህዳሴን ግድብ ከምናብ ወደ ገሃድ ስለቀየር ነው። ያ ሙሉ በሙሉ ተጠናቆ ከጨረስ እነዚያ ሰዎች እስካሁን የሄድንበት መንገድ አዋጭ አይደለም፣ እስኪ አሁን ደግሞ በትብብር እንሞክረው ብለው ወደ ትብብሩ እንዲመጡ ሊመጡ ይችላሉ ብዬ አስባለሁ። ከዚያ ውጭ ደግሞ በኢትዮጵያ በኩል የሚሰሩ የዲፕሎማሲ እንቅስቃሴዎች ከዚህ በፊት እንደነበሩ የኢትዮጵያውያን ትውልደ ኢትዮጵያውያን በውጭ ሀገራት የሚኖሩትም በአባይ ውሃ ላይ የሚመራመሩ ደግሞ ምክር ሀሳባቸውን የሚሰጡ በሙያቸው እያገዙ ያሉት እንደ እንግዳችን እንደ አቶ ፈቅ አህመድ ያሉ ሰዎች የጋራ ትብብር ነው የግብፅንም ሆኑ የሌሎች አካላትን ወደ ትብብር መድረክ የሚያመጣቸው። ከጠያቂያችንም የራሳቸው አበርክቶ አለበት። የኔ፣ ያንተ፣ የእርሳቸው፣ የጠያቂያችን ሁሉም ኢትዮጵያዊ ትብብር ነው የግብፅን ወደ መድረኩ የሚያመጣት ብዬ ነው የማስበው።
ወደ አቶ ፌቅ አህመድ ልምጣና እንደተባለው አሁን በዚህ በትብብር ማዕቀፍ ውስጥ ነው በተለይ 19ኛው የናይል ቀን ሲከበርም ዋነኛ የተነሳው በትብብር ውስጥ በተለይ ፍትሃዊ አጠቃቀምም እንደዚሁ የተነሳ ነገሮች አሉ እና በዚህ ሂደት ውስጥ አሁንም እንግዲህ ቀደም ሲል አድማጫችንም እንዳነሳው ተመልካቻችን ማለት ነው ትብብርን የማይፈልጉ ሀገራት እንዳሉ እንመለከታለን። አሁን ላይ በተለይ ቀደም ሲል ከነበራቸው ተጽዕኖ ከሚያነሱት ሀሳብ አንጻር በእርግጥ አሁን ለውጦች አሉ ማለት እንችላለን ወይ? ያለው ሂደት ላይ የታዩ ለውጦች ካሉስ እንዴት ነው የመጡት የሚሉትን ሀሳቦች እናንሳ፣ ቀጣይ መሰራት ያለባቸውንም ጨምሮ።
በተፋሰሱ ውስጥ በአገራቶቹ መካከል ማለት ሁሉንም አገራት ወይም ተፋሰሱን እንደ አንድ ማዕከል አድርገን ስንወስደው ተፋሰሱ ውስጥ በጣም ከፍተኛ ልዩነት አለ። ሀገራቶች ተቀራርበው መነጋገር ጀምረዋል። መረጃ ይለዋወጣሉ። ውይይቶች፣ ድርድሮች ይካሄዳሉ። በተለያዩ መድረኮች ላይ አገራቶቹ እየተገናኙ ብዙ የጋራ ችግሮቻቸው ላይ መፍትሄ በጋራ የሚፈልጉበት ሁኔታ አለ። ወደ ታችኛው ተፋሰስ ሀገራት ስንመጣ ግን ያው ቅድም እንደተነሳው ብዙ ለውጥ የለም። ይህ እንግዲህ የሚመጣው ከምንድን ነው? በተለይ የግብፅን ብሎም የሱዳንን ሁኔታዎች ስናይ ከሁለት መሰረታዊ አስተሳሰቦች የመነጨ ይመስለኛል። አንደኛው ስጋት ነው። ስጋት፣ ፍርሃት አለ። ይህ ደግሞ ብዙዎቹ የታችኛው ተፋሰስ ሀገራት ጋር ያለ የታችኛው ተፋሰስ ሀገራት ዘንድ ያለ ጉዳይ ነው። ሁሌም የታችኛው ተፋሰስ ሀገራት የላይኛው ተፋሰስ ሀገራት ውስጥ እንቅስቃሴ ሲኖር ፍራቻ ይገባቸዋል፣ ስጋት ይገባቸዋል። አንድ ቀን ውሃውን አቁመው ይጎዱናል የሚል እምነት አላቸው። በተለይ ይሁን አስተሳሰብ ደግሞ ግብጽ ጋር በጣም ውስጥ የገባ ነው። ድሮ ከፈርዖኖች ጀምሮ አንድ ቀን ኢትዮጵያ ወንዙን አቁማ ታጠፋናለች የሚል ፍራቻ አላቸው እና አንድ ይህ ስጋት ነው ያለው። በአንድ መልኩ በተለይ በግብጾች አቋም ላይ ትልቅ ተጽዕኖ ያሳደረው ይሄ ነው። ሁለተኛው የጥቅም ጉዳይ ነው። በአሁኑ ጊዜ ውሃውን ሁለቱ ሀገራት ለሁለት ተካፍሎት የላይኛውን ተፋሰስ ሀገራት የበይ ተመልካች አድርጎ እየተጠቀሙበት ነው ያለው። የላይኛው ተፋሰስ ሀገራት ውሃውን መጠቀም ከጀመሩ የእኛን ጥቅም ይጎዳሉ የሚል የተሳሳተ አስተሳሰብ የዜሮ ድምር ውጤት አድርጎታል ይህን ጉዳይ።
ይሁን እንጂ ግን ይህ እውነት አይደለም። የላይኛው ተፋሰስ ሀገራት ውሃውን ቢጠቀሙ፣ በጋራ ከተጠቀምን፣ በጋራ ከሰራን ምናልባትም ተጨማሪ ውሃ የሚያገኙበትን ሁኔታ መፍጠር ይቻላል እንጂ በእነሱ ላይ ጉልህ ጉዳት አያደርስም። እና ከዚህ ተነስተው ነው እንግዲህ ግብጾች እስካሁን ድረስ ወደዚህ መምጣት ያልቻሉት። የናይል ላይ ትብብር ሲጀመር 1997 ላይ ግብጾች መጀመሪያ ላይ አንገራግሮ ነበር። ድርድሩ የተጀመረው በኢትዮጵያ ግፊት ነው። ኋላ ላይ ተቀብሎ ሲገቡ ወደ ድርድሩ ስምምነቱ የ1959 እና የ1929 ስምምነትን እንዲቀበል እናደርጋለን በሚል ነው። ስምምነቱ ውስጥ ያንን እውቅና እንዲያገኝ በማድረግ የላይኛው ተፋሰስ ሀገራት ኢትዮጵያን ጨምሮ እውቅና እንዲሰጡት እናደርጋለን ብሎ ነበር ወደ ድርድሩ የገቡት። ይሁን እንጂ ግን እነሱ በጠበቁት አቅጣጫ ሳይሆን የላይኛው ተፋሰስ ሀገራት እንደ አንድ አካል ሆነው ተደራድረው የነሱን የኃይል ሚዛን በመድፋት ስምምነቱ ወደ አንድ አቅጣጫ እንዲመጣ ሲደረግ ረግጦ የወጡበት ሁኔታ ነው ያለው። ትብብሩም ሲጀመር ወይም የ Nile Basin Initiative ሲጀመር በ1999 አሁንም የገቡት ትብብሩን እነሱ ወደ ፈለጉት አቅጣጫ እንመራዋለን የሚል እምነት ነበራቸው። ከዛ በፊት የጀመሩት ሶስት ትብብሮች ነበሩ። በነገራችን ላይ ከ1960ዎቹ ጀምሮ ሃይድሮሜት፣ ኡንዱጉ እና ቴኮናይል የሚባል ከውሃው ጋር ያልተገናኘ የይስሙላ ትብብሮችን በግብጾች እና በአጋሮቻቸው ጀምሮ ነበር። ኢትዮጵያ ታዛቢ ነበረች። የ Nile Basin Initiative ንም እንደዛው እናደርጋለን ብሎ ነበር የገቡት። ሲገቡ ግን አሁንም በኢትዮጵያ የላይኛውን ተፋሰስ ሀገራት እየመራች ትብብሩ ወደ ተሻለ አቅጣጫ በተለይ በዚህ በምስራቅ ናይል አዲስ አበባ ላይ ባለው ጽሕፈት ቤት አማካይነት ትላልቅ ፕሮጀክቶችን ወደ መቅረጽ፣ ወደ መገንባት ማምራት ሲጀምር ያው በትብብሩ ስምምነቱ ተፈረመ በሚል ሽፋን እሱንም ረግጦ የወጡበት ሁኔታ ነው ያለው። ከዚያም ከወጡ በኋላ የናይል የትብብር መድረክ ወይም Nile Basin Initiative ን ለማፍረስ፣ ስምምነቱም መጀመሪያ እንዳይፈረም ቀጥሎ እንዳይጸድቅ ለማድረግ ያላወጡት ገንዘብ አልነበረም፣ ያልፈነቀሉት ድንጋይ አልነበረም። ያ ሳይሆን ቀርቶ ያው ስምምነቱም ተፈርሞ የጸደቀበት ሁኔታ ነው ያለው። አሁንም ቢሆን እያደረጉ ያሉት ምንድነው? ኮሚሽኑ እንዳይቋቋም እስከ መጨረሻው ድረስ ጥረት ያደርጋሉ። ይህ ይቀጥላል። የሚቀጥለው እስከ መቼ ነው ነው እንግዲህ ያ ወደፊት የምናየው ሆኖ መምጣታቸው ግን አይቀርም። ወደ ትብብር መምጣታቸው አይቀርም። የሚመጡበት ምክንያት ምንድን ነው? አንደኛ ግብጾች ናይል ላይ ግዙፍ ግዙፍ ውሳኔዎች የሚወሰኑበት መድረክ ላይ መጥፋትን አይችሉም። ስለዚህ እዛ መድረክ ላይ መገኘት ስላለባቸው ይመጣሉ። ትብብር ናይል ውስጥ አማራጭ አይደለም ይባላል። መተባበር ግዴታ ነው። ስለዚህ ከትብብር የሚያገኙትን ጥቅም አምኖበት ተቀብሎ ከመጡ እሰየው ጥሩ ነው። ያ ካልሆነ ግን ያለመተባበር የሚያስከፍላቸው ዋጋዎች አሉ። እነኚህ ዋጋዎች እየጨመሩ ከሄዱ ግን ያው ይሄ ያለመተባበር የሚያስከፍለው ዋጋ እንዲመጡ ሁኔታዎችን የሚያመቻችላቸው ይመስለኛል። መቼ ነው የሚመጡት፣ በምን ሁኔታ ነው የሚመጡት የሚለውን ማወቅ ቢያስቸግርም መምጣታቸው ግን የሚቀር አይደለም፣ ይመጣሉ አንድ ቀን።
ጥሩ። በተለይ የዚህ ትብብሩን ማዕቀፍን ስንመለከት አሁን ቀደም ሲልም ሲነሳ ነበር፣ ለምን እነዚህ ሀገራት በተለይ እንደ ስጋት ያዩታል፣ አሁንም በስጋት መልኩ እንደሚያዩት ነው። ግን አሁን ካለንበት ነባራዊ ሁኔታ አንጻር እና ወቅቱ ከሚፈልገውም ሂደት አንጻር ቀደም ሲል ያነሳናቸው የተለያዩ ህጎች አሉ፣ በቅኝ ግዛት ውስጥ የነበሩ ህጎች ማለት ነው። አሁን ዛሬ እሱን ተግባራዊ እናድርግ ቢባል ብዙ ሀገራት ተቀባይነት እንደማይኖር ይታወቃል። የሌላው ቀደም ሲል ያነሳናቸው በሌሎች ሀገራትም ያለው ተሞክሮ የሚያሳየው እሱ ስለሆነ ማለት ነው። እና በእርግጥ ስጋት አድርገው መቀጠላቸውስ አዋጭ ነው ማለት እንችላለን? በትብብር ማዕቀፍ ውስጥ ሆኖ ፍትሐዊ የሀብት ክፍፍል እንዲኖር ማሰቡ የተሻለ አይደለም? እንዲሁ በትክክለኛው መንገድ ብናየው።
ተመስገን፣ እንግዲህ አሁን ይሄ ይሻላቸዋል አይሻላቸውም የሚለው የተለየ እይታ ይፈልጋል። ግን መሰረታዊ ነገሩ በቅርቡ ይመጣሉ አይመጡም፣ ምንድነው ተስፋና ስጋቱ ላልከኝ፣ አሁን የሙጥኝ ያሉትን የህግ መሰረቶች ስታያቸው ጊዜ ያለፈባቸው ናቸው። እያወቁት እኮ ነው፣ ሳያውቁ አይደለም። ለምሳሌ 1929፣ 1959 የቅኝ ግዛት ስምምነቶች ናቸው አይደል? እነዚህ የቅኝ ግዛት ስምምነቶች በዓለም አቀፍም ሆነ በተባበሩት መንግስታት ድርጅትም በአፍሪካ አንድነት ድርጅት በአሁኑ የአፍሪካ ህብረት መመስረቻ ቻርተሮች ራሱ ውድቅ ተደርገዋል። የአፍሪካ አንድነት ድርጅት መመስረቻን ስናየው እንኳን የቅኝ ግዛት ዘመን ስምምነት እንዲጸድቅ አንድ ብቻ ነው። ያም የድንበር አካባቢ ነው። ያ 1963 64 ካይሮ ላይ የነበረው ማለት ነው በአውሮፓውያኑ። ምክንያቱም ያም የሆነበት የራሱ የታሪክ ዳራ አለው። የአፍሪካ አንድነት ድርጅት ሲመሰረት የተወሰኑ ሀገራት በአፓርታይድ ስርዓት ስር ስለነበሩ የአፍሪካ አንድነት መስራች አባቶች ዛሬ እኛ የድንበሩን እናፍርስ ብንል በተወሰኑ መሬቶች ስንጨቃጨቅ ነፃ ያልወጡ ወንድሞቻችን እያሉ የዓለም ሌላው የተቀረው ዓለም መሳለቂያ ልንሆን እንችላለን። ስለዚህ ይሄኛውን እናጽና በሚል ነው። ከዚያ ውጭ ያለው ግን መሰረት የለውም። ይሄንን መሰረት የሌለውን ታሪክ ግን አንድ ጊዜ ታሪካዊ መብቴ ነው ይልሃል፣ ሌላ ጊዜ ደግሞ ህጋዊ ማዕቀፍ አለ ይልሃል። የአሳሳች የዲፕሎማሲ መንገድ ይከተላሉ። ይሄ የሆነው እንግዲህ ከስነ ልቦናም ሊሆን ይችላል። እንግዲህ ሄሮዳተስ የሚለውን የግብጽ የአባይ ስጦታ ናት ይላል። ግን አባይ ደግሞ የኢትዮጵያ ስጦታ ነው ምልህ አባይ ወደ ሌሎች ሀገሮች የሚፈርሰው ወንዝ ብቻ አይደለም፣ አፈር ለማፈር። እኔ እንደውም አባይ የኢትዮጵያ ደም ነው ብዬ ነው የማስበው። የኢትዮጵያ ደሟ ነው እየፈሰሰ ያለው እና ይሄ ደግሞ ዘላለም እየፈሰሰ ይቀጥላል ተብሎ አይታሰብም። ነገር ግን ኢትዮጵያ በታሪኳም የታሪክ ድርሳናትን ስናገላብጥ በፍትህ በርትዕ የምታምን ሀገር ነች። ኢትዮጵያ ካልነኳት አትነካም። ይሄ በናይል ፖለቲካ ላይም አይተህ ከሆነ የመጣንባቸው መንገዶች ይሄ የትብብር መድረኮች መጀመሪያ ብቻችንን ጀምረን ከዚያም እየተጠናከረ አንድም ሁለትም ሶስትም እያልን እየጠነከረን መተን ዛሬ ስድስት ሀገራት ይሄ ኢትዮጵያ የያዘችው አቋም ፍትህን፣ ርትዕን፣ ዓለም አቀፋዊ ሁኔታውን ዘመኑን የዋጀ በመሆኑ የውሃ ቅርምት ብቻ ሳይሆን የወንዙን ዘላቂነት ለመንከባከብም አንድ የጋራ መሰባሰቢያ ማዕቀፍ ያስፈልገናል ብለው ነው በፓርላማቸው ያጸደቁትና የናይል ወንዝ ኮሚሽን የተቋቋሙ። በቀጣይ ግን ይሄ የግብፅ አካሄድ እንግዳችንም እንዳነሱት በተወሰነ መንገድ ፔንዱለማዊ ዥዋዥዌነቱን ሊቀጥል ይችላል። ያም ሊሆን የሚችለው አንደኛ አሁን ያለው የዓለም የጂኦፖለቲካ እንቅስቃሴ በተለይም ደግሞ የአፍሪካ ቀንድ የአባይ ጂኦፖለቲካና የቀይ ባህር አካባቢ ያለው የፖለቲካ እንቅስቃሴ የበርካታ ኃይላት ማረፊያ የሽቅድድም እንቅስቃሴና ባይገመቴ እንቅስቃሴዎች የሚራመድ ከመሆኑ አንጻር የግብፅ ዥዋዥዌ ሊቀጥል ይችላል። ግን ከኢትዮጵያ አንጻር ደግሞ ይህንን ወደ ተግባር ለመቀየር መሰራት ያለባቸው እንቅስቃሴዎች አሉ። አንድም ባለፉት ዓመታት የተጓዝንባቸው፣ የተማርናቸው፣ የቀሰምናቸው አሉ። ቅድም የውሃ ጉዳይ ተመራማሪው አቶ ፈቅ እንዳሉት በናይል ጂኦፖለቲካ ውስጥ አንዱ ልዩነት የእውቀትና የቴክኖሎጂ አጠቃላይ የመረጃ አያያዝ ልዩነቶች ነበሩ። በተለይ በኢትዮጵያ በኩል የታላቁ የህዳሴ ግድብን ግንባታ መጀመር ጀምሮና ባለፉት ዓመታት በሄድንባቸው የድርድር መስኮችና ውይይቶች ግን ይህንን የውሃ ዲፕሎማሲ ላይ ከፍተኛ እውቀትና ልምድ ማካበት ችለናል። ከዚያም ባለፈ ደግሞ የነዚህ እምቢባይ ሀገራት ፍላጎት ምን እንደሆነና አካሄዳቸው የት ሊደርስ እንደሚችልም በውል የተገነዘብን ይመስለኛል። እነዚህን ቀምሮ መጻዩን የናይል ወንዝ በተናጥላዊና ጊዜ ባለፈበት የኔ ብቻ unilateral ና የውሃ ዲፕሎማሲ የበላይነት ተንጠልጥሎ የመሄጃ ጊዜ ያከተመ መሆኑን በማስረዳት በፍትህ ከሚያምኑ ሀገራትና በተመሳሳይ በሌሎች ሀገሮች በድንበር ተሻጋሪ ወንዞች ላይ የሚተገበሩ አዋጭ የትብብር መድረኮችንም ወደ ናይል ማምጣት የሚያስፈልግና እውነታውን ሲረዱት ደግሞ ይሄ አለመተባበር አሁን ይሄኛው ዘመን እንዳልኩ ብዙ አይገመቴ ነገሮች እየመጡ ነው። አንደኛው የአየር ንብረት ለውጥ ነው። እንግዲህ የአየር ንብረት ለውጥ በናይል ይቅርታ በናይል ወንዝ ላይ የሚያመጣው የአጭር ጊዜ የረጅም ጊዜ የተነበዩ አሉ። እነዚያ ትንበያዎች መጥፎም በጎም ናቸው። ግን መጥፎውን አርቆ በጎውን ለማጽናት ትብብር ግዴታ መሆኑ አፍጥጦ የሚመጣበት ነው። ያንን ይረዳሉ። እዚያ ውጭ ደግሞ ሌሎች ሀገሮችም አሁን መጠቀም ይጀምራሉ። ሌሎች ሀገሮችም ብቻህን ስትቆም አማራጭህ ወደ አብዛሃው ተቀላቅለህ የራስህን ፍላጎት በዓለም አቀፍ የውሃ መርሆች አስገዳጅ ባይሆኑም በዓለም አቀፍ የውሃ መርሆች ጉልህ ተጽዕኖ በማያደርስ መንገድ ፍትሐዊና እኩል ተጠቃሚነትን በሚያበጅ አንደኛ እጣ ፈንታችን የተሳሰረ ነው። ሁላችንም የናይል ወንዝ እንግዲህ ትናንት የሰው ልጆች የስልጣኔ መነሻ የመሆን ያህል የመጪው ዘመን የእድገትና የልማትም የትስስር መንገድ ነው። ይህንን የትስስር መንገድ በትብብር እንጂ በተናጠል ካደረግከው ከጉዳቱ ከጥቅሙ ጉዳቱ ያመዝናል። ያንን መመዘን ያለመመዘን የተፋሰሱ አባል ሀገራት ዕጣ ፋንታ ነው። የኢትዮጵያ ግን ዛሬም እንደ ትላንቱ ነገም የትብብር መንገድን የመፈለግ መንገድ ይመስለኛል።
ዘንድሮ እንግዲህ የ19ኛው የናይል ቀን ሲከበር በተለይ ትብብር ለአየር ንብረት ለውጥ የሚል ሀሳብ የያዘ ነው እና ኢትዮጵያ በራሱ አቅም በተለይ የአየር ንብረት ለውጥን ለመከላከል ብዙ ስራዎችን ስትሰራ ይታወቃል። በተለይ ክረምት ላይ የሚደረጉ የችግኝ ተከላዎች እንግዲህ ከ40 ቢሊየን በላይ ችግኝ እንደተተከለ ይታወቃል። በተፋሰሱ አካባቢ በተለይ በስፋት ደግሞ እንደዚሁ የችግኝ ተከላዎች አሉ፣ የአረንጓዴ ልማት ማለት ነው። በተመሳሳይ ሁኔታ በሌሎች ተፋሰሱ ሀገራትስ እንደዚህ አይነት ጥረቶች ምን ያክል ነው ማለት እንችላለን? በእርግጥ ይህ ጉዳይስ ወንዙን ለሚጠቀሙ ሀገራት ምን ማለት ነው?
እንግዲህ ከባቢ አየር ለውጥ ያው ዓለማችንን በአሁኑ ወቅት በማተራመስ ላይ ካሉ ተፈጥሯዊ ዑደቶች ውስጥ አንደኛው ነው። በተለይ በማደግ ላይ ያሉ ሀገሮች ምንም እንኳን ለውጡ ላይ ብዙም አስተዋጽኦ ባይኖራቸውም ያው የገፈቱ ቀማሾች እነሱ ናቸው። ይህ ሁኔታ ሀገራችን ላይም በተፋሰሱም ውስጥ ያመጣው ተጽዕኖ በጣም ከፍተኛ ነው። ዋናው የዚህ ችግር መገለጫው አንድ ጎርፍ ነው። ጎርፍ በከፍተኛ ሁኔታ በሀገራቶች ውስጥ እየተከሰተ ነው ያለው። ሌላኛው ድርቅ ነው። ሁለቱም ያው ከውሃ ጋር በጣም የተያያዙ ናቸው። የፍሰት መለዋወጥ በጣም እየጨመረ መጥተዋል። የዝናብ ሁኔታ በተለዋወጠ ቁጥር የወንዙ ፍሰት ባህሪው እየተቀየረ የመጣበት ሁኔታ ነው ያለው። ያ ደግሞ የተፋሰስ ውድመት ካለ ያባብሰዋል። መለዋወጥን በጣም የሚያባብስበት ሁኔታ ነው ያለው። የተፋሰስ እንክብካቤዎች በአብዛኛው መሰራት መቻል አለበት። እኛም ሀገር ያው በዚህ የደን ተከላው በሰፊው እየተሰራ ነው ያለው። ተከላው ላይ ነው እንግዲህ አሁን ያለው ሁኔታ ምንድነው? ብዙ ትኩረት እየተሰጠ ያለው መትከሉ ላይ ነው እንጂ ማጽደቅ ላይ ብዙም መረጃ የለኝም። ዋናው ነገር ግን ደኑ መጽደቅ መቻል አለበት። እዛ ላይ ትኩረት ተሰርቶ መሰራት ተሰጥቶት ሊሰራ ይገባል። ከዛ ውጪ ያሉ ደኖችን ደግሞ እንዳይሳሱ ማድረግ ነው። ከመትከል ጎን ለጎን ደኖች እንዳይጨፈጨፉ፣ እንዳይቆረጡ፣ ያለ አግባብ እንዳይጠፉ የአካባቢው ማህበረሰብ ከሂደቱ ተጠቃሚ ሆኖ ራሱ እንዲጠብቅ ማስቻል አንድ ጉዳይ ሆኖ ነው ያለው። በተፋሰሱ ውስጥ ናይል ውስጥ ስናይ የተፋሰስ ጉዳት ያለው በአብዛኛው እኛ ሀገር ነው። የደን መጨፍጨፍ፣ የአፈር መሸርሸር፣ የወንዞች በደለል መበከል በተለይ ይህ በታችኛው ተፋሰስ ሀገራት ላይ ትልቅ ተጽዕኖ እያሳደረ ነው ያለው። ይህ በአብዛኛው የሚታየው እኛ ሀገር ነው። በተለይ እነኚህ የታላላቅ ሀይቆች አካባቢ የሚባሉት የተሻለ የደን ሽፋን አላቸው ከኛ። ይሁን እንጂ ግን በበዓሉ ላይ ኬንያ የደን ተከላ ለመጀመር ምናልባትም በዚህ በሚቀጥለው ክረምት 6 ሚሊዮን ችግኞችን ለመትከል ተዘጋጅተናል የሚል ሲገልጹ ተሰምተዋል። ከሌሎቹ እንኳን ብዙም የተሰማ አይደለም። ዋናው ግን የደን ውድመት የተፋሰስ ጉዳት ያለው ኢትዮጵያ ውስጥ ነው። ይህ በጣም መሰራት መቻል አለበት። አርሶ አደሩ ይህን ጉዳይ በደንብ ያውቀዋል። ያው የራሱ ችግሮች አሉት። ወደዛ ያልገባበት ሁኔታ ደኖቻችንን የተመናመኑ ደኖችን ወደመለሱበት ወደነበሩበት መመለስ የሚቻል ከሆነ የዝናቡም ሁኔታ ተጽዕኖም ቢሆን የሚስተካከልበት ሁኔታ ነው ያለው። ለዚህ ነው የዘንድሮው በዓል ሲከበር ያው ትብብርን ከከባቢ አየር ለውጥ ተጽዕኖ በተለይ እሱን ከመቋቋም ጋር አያይዘውታል። ማንም አገር በተለይ በማደግ ላይ ያሉ ሀገሮች ማንኛውም ሀገር ከዚህ ከከባቢ አየር ለውጥ ተጽዕኖ የነፃ ሀገር የለም። ማንም ሀገር በራሱ መቋቋም አይችልም። በጋራ ካልሆነ በስተቀር ይህንን ተጽዕኖ መቋቋም የሚችል ማንም ሀገር የለም። ስለዚህ መተባበር ለዛም ቢሆን ትልቅ መፍትሄ ነው። ውሃውንም ለመጠቀም ደግሞ መተባበር ያስፈልጋል። ካልተባበርን ምንድን ነው የሚባለው? ከተባበርን አብረን እንዋኛለን፣ ካልተባበርን አብረን እንሰጥማለን የሚባል ነገር ስላለ ትብብሩም ማነው ውሃውንም በአግባቡ ለመጠቀም የከባቢ አየር ለውጥንም ለመቋቋም ትብብር ወሳኝ ነው የሚለውም ከዚሁ ጋር ተያይዞ ነው የመጣው።
ምናልባት ሰላም እዚህ ላይም ሀሳብ መስጠት ከቻልክ፣ ያው እንደሚታወቀው ወጥ የሆነ የውሃ ፍሰትም የሚኖረው እንደሚታወቀው የአየር ንብረት ለውጡን በተገቢው መንገድ መያዝ ሲቻል ነው ማለት እንችላለን። ይህ ደግሞ በተለይ የአየር ንብረት ለውጥ እኛም አካባቢ ብቻ ሳይሆን በመላው ዓለምም ችግሩ ነው የሚስተዋል ነው። ወደ እኛ አካባቢ ስንመጣ ደግሞ በጣም ጉዳቱ ከፍ ብሎ እናየዋለን። በተለይ ወደ ምስራቅ አፍሪካ፣ ወደዚህ የአፍሪካ ቀንድ አካባቢ ማለት ነው። በዚህ ትኩረት አድርጎ እዚህ ላይ መስራታቸው ምን አንድምታ አለው ማለት እንችላለን? በተለይ የአየር ንብረት ለውጥ ላይ።
የናይል ተፋሰስ አባል ሀገራት በአየር ንብረት ለውጥ ላይ በጋራ በትብብር መስራታቸው የውዴታ ሳይሆን የግዴታ የህልውና ጉዳይ ነው። ለምን የተፋሰሱን አባል ሀገራት ካየህ ሁለት መሰረታዊ ጉዳዮች ሶስቱም አብረው እየመጡ ነው። አንደኛ የአየር ንብረት ለውጥ እየፈጠረ ያለው ጫና በማይገመት ከዚህ በፊት አንዳንድ ጊዜ መገመት በሚቻል ደረጃ በ10 ዓመት በምናምን ድርቅ ይከሰት ነበር። አሁን መቼ ድርቅ እንደሚከሰት መገመት አትችልም። በጣም በከፍተኛ ደረጃ ተለዋዋጭ ሆኗል። አንድ ጊዜ ጎርፍ ይመጣል፣ ሌላ ጊዜ ድርቅ ይመጣል። ሁለተኛ የተፋሰሱ አባል ሀገራት የስነ ህዝብ ቁጥርንም ስታይ በከፍተኛ ደረጃ እያደገ ነው። ስለዚህ የአየር ንብረት ለውጥ የሚያመጣው ጣጣ የህዝብ ቁጥር በከፍተኛ ደረጃ እየጨመረ መምጣት ከፍተኛ የሆነ የምግብ ዋስትና አደጋ ውስጥ ወደፊት ሊቀጥል ይችላል። ስለዚህ ህዝብህን መመገብ የማትችልበት ጊዜ ይመጣል ማለት ነው። ያንን ከወዲሁ ለመቅረፍ የወንዙን ደህንነት መጠበቅ ግዴታ ነው። እንደ ኢትዮጵያ ለምሳሌ ባለፈው 2016 መጨረሻ አካባቢ ላይ የነበረው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ታስታውስ ከሆነ መሰረት ያደረገው በአባይ ተፋሰስ ላይ፣ አብዛኞቹ በአባይ ተፋሰስ ላይ ነው። በኢትዮጵያ ብቻ አይደለም፣ በእርግጥ በዓለም ላይ ደረጃ የወንዞች መነሻ ተራሮች ናቸው እና በኢትዮጵያ ደግሞ እና በአጠቃላይ በናይል ተፋሰስ አባል ሀገራት ያሉ ተራሮች በጊዜ ሂደት ከፍተኛ የሆነ የመራቆት ችግር አጋጥሟቸዋል። ይህንን ወደ ነበሩበት ወደ ቀድሞ መመለስ አለብን። አሁን እየተሰሩ ያሉ ስራዎች እነዚያም ማጠናከር ይገባል። ግን የኢትዮጵያ ብቻ አይደለም። ይሄ የአየር ንብረት ለውጥ እንደውም አንዳንድ ጊዜ አፍሪካ ያልተበደረችውን ዕዳ የምትከፍልበት ጉዳይ ቢሆን የአየር ንብረት ለውጥ ተዛማጅ ጣጣ ነው የሚሉ የአየር ንብረት ዲፕሎማሲ አጥኚዎች ይናገራሉ። እንደ ናይል ተፋሰስ አባል ሀገራት ግን ይህንን የመጣውን በተለይ የናይል ወንዝ ኮሚሽንን ወደ ተግባር በማስገባት አንደኛው ስራውም የአየር ንብረት ለውጥን መቋቋሚያ ፕሮጀክቶችን ይፋ በመንደፍ በኢትዮጵያም በሌሎችም እንዲተገበሩ በማድረግና ዓለም አቀፍ ድጋፍ የሚመጣበትን መንገድም ለመፈለግ ሁነኛ ይመስለኛል። ከዚያ ውጭ ያለው ግን አስቸጋሪ ጊዜ ነው። በተለይም ደግሞ ካለን የህዝብ ቁጥር እያደገ ከመምጣቱ አንጻር፣ ቀጠናው ባይገመቴ የዓለም የጂኦፖለቲካ እንቅስቃሴ ውስጥ እየተጓዘ ከመሆኑ አንጻር፣ ራሳቸው አባል ሀገራቱ ላይ ያሉ ውስጣዊና ከባቢያዊ ሁኔታዎችም በማይገመት መንገድ ያለ ነባራዊ ሁኔታ ስለሆነ የናይል ወንዝ ትብብር ያስፈልጋል ብዬ አስባለሁ። ያ ደግሞ ኢትዮጵያ የወሰደችው በተለይ የአረንጓዴ ልማት እንቅስቃሴ እኔ በተለይ በናይል ራሱ እንደ አንድ ማዕቀፍ ሆኖ መተግበር አለበት ብዬ ነው የማስበው። እኔ እንደ አንድ ባለሙያ ይህንን የአረንጓዴ አሻራ መርሃ ግብር በ11ዱ የናይል ተፋሰስ አባል ሀገራት ጋር እንዲተገበር የማድረግ እንደ አንድ framework ወስዶ መንቀሳቀስ ይገባል ብዬ አስባለሁ። እንግዲህ ይሄ መትከልም ብቻ ሳይሆን ደግሞ ያሉትን መንከባከብ፣ እንደገና ስንተክል ደግሞ የአብዛኛው የነዚህ የተፋሰስ አባል ሀገራቱን የነዋሪ አርብቶ አደርም አርሶ አደሩን ሕይወት የተቆራኘ መሆን አለበት። አንዳንድ ጊዜ ዛፍ ብቻ መትከል ሳይሆን ለአትክልትና ፍራፍሬም የኔ የሚለውን በአጭር ጊዜ የምግብ ዋስትናውን የሚያረጋግጥ፣ በረጅም ጊዜ ደግሞ የደረቁ ወንዞች የደረቁ ምንጮች መልሰው እንዲመነጩ የሚያደርግ እንቅስቃሴ በትብብር መስራት አለብን ብዬ አስባለሁ።
እንዲያገግሙ።
ለዚያ ትብብር ደግሞ እንግዲህ ከፍተኛ የህዝብ እንቅስቃሴ ነው የምታደርገው። ያንን ስታደርግ ከፍተኛ ገንዘብ ያስፈልጋል። ያንን ገንዘብ ለማግኘት ደግሞ መጋራት አለብን ብዬ አስባለሁ። ወጪ መጋራት መተግበር አለበት ብዬ ነው የማስበው። እኔ የምልህ አሁን የኢትዮጵያ እኮ የምታመነጨውን 86% ወንዝ በዚህ ላይ ነው አይደለ ድርድር እያደረጉ ያሉት። የውሃ በራሳችን ማንኛውም ሀገር ይጠቀማል። ተፈጥሮ የለገሰንን ወንዝ የመጠቀም መብት አለን፣ ሉዓላዊ መብታችን ነው። ግን ደግሞ እኛ እነዚህ አፍሪካዊ ወንድሞቻችን ናቸው። ከዓለም አቀፉ ባህልና norm ደግሞ አንወጣም። ስለዚህ ጉልህ ተጽዕኖ በማያደርስ መንገድ ነው የምንሰራው። መጪው ጊዜ ግን የወንዙ አደጋ ውስጥ ከገባና የአየር ንብረት ለውጥን መከላከል ካልቻል ይሄ የትብብር መንገድ ስንለምን ስንለምን ያለፍንባቸው ዓመታት እንደገና ይሄ የቢሆን ወይም ሴናሪዮ ሊቀየር ይችላል። እነሱ ደግሞ የለም ወደ ኢትዮጵያ የለም ትብብር ያስፈልጋል ብለው የሚለምኑበት ጊዜ ደግሞ ሩቅ ላይሆን ይችላል።
ልክ ነው። በተለይ የተፋሰስ ስራዎችን ስንመለከተው የኢትዮጵያ አርሶ አደር እንግዲህ ወደ ገንዘብ ቢቀየር በቢሊዮን የሚቆጠር ጉልበታቸውን ማለት ነው የሚያዋጡት እና ብዙ ስራዎች ሲሰራ እንመለከታለን። እና በተመሳሳይ ሁኔታ ደግሞ ይህ ለተፋሰሱ ሀገራት በወጥነት ውሃን እንዲያገኙ ምክንያት ሆኗቸዋል ብለን ማንሳት እንችላለን። ግን አንዳንዴ ከጥቅሙ ተጋሪነትን በሰፊ ሁኔታ የሚሳተፉበትን ግን ደግሞ ስራዎች ላይ ደግሞ በጋራ ለመስራትን ብዙ የምንታዘብበት ሁኔታ አለ። ምናልባት እንደው ለአቶ ፌቅ የመጨረሻውን ሀሳብ ያጋሩና ምናልባት እናሰናብቶታለን። ግን የዚህ የናይል ትብብር አሁን የደረሰበት ደረጃ አለ። እዚህ እስኪደርስ ደግሞ እናንተን ጨምሮ ብዙ ልፋቶች ነበሩት። አሁን ምን ላይ ደርሷል? ቀሪ ስራዎችስ ምን ይጠበቁበታል? ምንስ መደረግ አለበት? የሚሉትን ሀሳቦች አንሱልኝና እርስዎን እናሰናብታለን።
ጥሩ፣ የናይል ትብብር ቅድም እንዳነሳሁት ነው። ሁለቱን ትይዩ ጎዳናዎች ማየት እንችላለን። የቴክኒክ ትብብሩ በተለይ ኮሚሽኑ ከተቋቋመ ያው ይከስማል፣ ያቆማል። የናይል የትብብር መድረክ ወይም Nile Basin Initiative የሚባለው ኮሚሽኑ ከተቋቋመ በቃ ጊዜያዊ ወይም የሽግግር ጊዜ ተቋም ስለሆነ ኮሚሽኑ መብቱንም ግዴታውንም ሀብቱንም ይወርስና እዛው ጋር ያቆማል። ስራውን ኮሚሽኑ ይቀጥላል ማለት ነው። በቋሚነት ኮሚሽኑ ያው ህጋዊ መሰረት አለው። የናይል የትብብር መድረክ በነገራችን ላይ በሚኒስትሮች ምክር ቤት ቃለ ጉባኤ የተቋቋመ ነው እንጂ ህጋዊ መሰረት የለውም። ኮሚሽኑ በህግ ተቋቁሟል። ምክንያቱም ስምምነቱ ከጸደቀበት ቀን ጀምሮ እዛው ስምምነቱ ውስጥ ስለተጠቀሰ አሁን ጀምሮ ኮሚሽን ተቋቁሟል ስለሚል ኮሚሽኑ የተቋቋመበት ሁኔታ ነው ያለው። ኮሚሽኑ በግልጽ ያስቀመጣቸው አንዳንድ አካላቶችም አሉ። ማን ነው ስምምነቱ ያስቀመጣቸው? ለምሳሌ በላይ የዋናው ውሳኔ ሰጪ አካል የአገራቶቹ መሪዎች ናቸው። ስለዚህ ይታወቃል። ይህም የ head of Conference of Head of State ነው የሚባለው፣ እሱ ይታወቃል፣ አለ ማለት ይቻላል። ሌላኛው የ Council of Minister ወይም ሚኒስትሮች ምክር ቤት የሚባል አለ፣ እሱም ይታወቃል። የቴክኒክ አማካሪ ኮሚቴ ገና የሚዋቀር ነው የሚሆነው። በአሁኑ ጊዜ ለናይል የትብብር መድረክ የተቋቋመ የቴክኒክ አማካሪ ኮሚቴ አለ። እሱ ነው የሚሆነው ወይስ ሌላ የሚለው ገና ውሳኔ የሚፈልግ ጉዳይ ነው። ግን አቅጣጫው ቅርጹ ይታወቃል። የሱም ሌላኛው የ sectoral advisory ኮሚቴ የሚባል አለ። በየሴክተሩ ምክር የሚሰጡ ለሚኒስትሮችም ለተቋሙም፣ እሱም ብዙ አስቸጋሪ አይደለም። ዋናው ነገር ኮሚሽን ሴክሬታሪያቱ ዋናውን ጽሕፈት ቤት ማቋቋሙ ነው የሚቀረው። እንግዲህ ያን ለማድረግ ከአሁን በፊት በ2010 የተጠና ጥናት አለ። መዋቅሩን በተመለከተ የሰው ኃይሉን፣ የፋይናንሱን፣ ዘላቂነቱን በተመለከተ የተጠና ጥናት አለ። እሱን ጥናት ወቅታዊ ማድረግ ያስፈልጋል። እንግዲህ ትልቁ ጉዳይ አሁን ጠረጴዛ ላይ ያለው ይህ ሽግግር ምን ይመስላል ነው። ከናይል የትብብር መድረክ ወደ ናይል ተፋሰስ ወይም የናይል ወንዝ ተፋሰስ ኮሚሽን ሽግግሩ ምን ይመስላል የሚል ነው። ሁሉም አገራቶች ቢስማሙበት ኖሮ ቀላል ነው የሚሆነው።
የሽግግር ጊዜ አንድ ዓመት ያክል ከወሰኑ በኋላ ስራዎች እንዳይስተጓገሉ፣ ያው መድረኩ የሚሰራቸው Nile Basin Initiative ወይም የትብብር መድረኩ የሚሰራቸው ስራዎች ፕሮጀክቶች አሉ፣ ሰራተኞች አሉት። እነኚህ ሰራተኞች ውል አላቸው፣ የጀመራቸው ስራዎች አሉ፣ ግዴታ አለበት። እነዛ ሳይስተጓጎሉ የማሻገር ወደዛኛው የማሸጋገር ጉዳይ ነው የሚሆነው። አሁን የሚታየው ምንድን ነው? የናይል የትብብር መድረክ ሲቋቋም ያቋቋሙት 9 ሀገራት ናቸው። ከነኚህ 9 ሀገራት ውስጥ አራቱ ይህን ስምምነት አላጸደቁትም። ኬንያ አላጸደቀችውም። ኮንጎ ዲሞክራቲክ ሪፐብሊክ አለች፣ ሱዳን፣ ግብፅ፣ አራቱ አላጸደቁትም። ደቡብ ሱዳን በወቅቱ አልነበረችም። መድረኩም ድርድሩም ሲካሄድ መድረኩም ሲቋቋም እንደ ሉዓላዊ ሀገር አልነበረችም። እንደ ሱዳን ሆና ነበር ስትሳተፍ የነበረው። ወደ መድረኩ የገባችው በ2012 ነው። ከዛ በኋላ እየተሳተፈች ነው ያለችው። ስለዚህ እነኚህ አራት ሀገራት በመድረኩ ላይ መብት አለን የሚል ጥያቄ ነው የሚያነሱት። እኛ ፈቃደኛ ካልሆንን ማፍረስ አይቻልም የሚል ጥያቄ ያነሳሉ። እንግዲህ ያን ለማድረግ ከተስማሙ እና አንድ ላይ ተስማምቶ ማፍረስ አንድ አቅጣጫ ነው የሚሆነው። ያ ካልሆነ ግን ሌሎች ሀገራት የራሳቸውን አማራጭ መውሰድ ይችላሉ። የተለያዩ አማራጮች አሉ። አንድም ከመድረኩ ስድስቱ ሀገራት መውጣት ይችላሉ። ከዛሬ ጀምረን የመድረኩ አካል አይደለንም ብሎ ኮሚሽኑን አቋቁመው ወደፊት መሄድ ይችላሉ። ሌላኛው መድረኩ ራሱ ሲቋቋም ቅድም እንዳነሳሁት በቃለ ጉባኤ ነው የተቋቋመው። አሁንም በድምፅ ብልጫ በቃለ ጉባኤ መድረኩን አፍርሰው ኮሚሽኑን ወደ መሻገር ይችላሉ። ይህም አይሆን ከሆነ ደግሞ ያው መድረኩን የተቀሩት ሀገራት ይዞት በራሳቸው ከፈለጉ ይዘው መሄድ ይችላሉ። እነኚህ ስድስት ሀገራት ግን የራሳቸውን ኮሚሽን ማቋቋም የተሻለ ነው የሚሆነው። ሁለት መድረክ በጋራ በትይዩ ይዞ መሄድ ግን ትክክል አይደለም። አሁንም ቢሆን የናይል የትብብር መድረክ ፈርሶ ኮሚሽኑ የሚቋቋምበት ሁኔታ ከሌለ በሁለቱ ተቋማት መካከል የጥቅም ግጭት ይመጣል፣ የእርስ በርስ መወዳደር ይመጣና ተፋሰሱ ወደ ነበረበት ሌላ ፍጥጫ እንዳይሄድ በሰከነ መልኩ ተነጋግሮ ቢቻል ቢቻል እነኝህን አራት ሀገራት አሳምነው በጋራ ይዞ መሄድ ነው። ካልሆነም ግን በህጋዊነት በሚያዋጣ መልኩ፣ ምክንያቱም ወደ ፍርድ ቤት መጓታት ስለሚመጣ በዛ መልኩ የትብብር መድረኩ ከስሞ ኮሚሽኑ ተቋቁሞ ፈጥኖ ወደ ስራ የሚሄድበት ሁኔታ ላይ መሰራት አለበት። አሁን ያለው ሁኔታ ትንሽ የመቀዛቀዝ ሁኔታ ይታያል በየሀገሩ። ይህን ግን በነገራችን ላይ ድርድሩ ሲጀመር ኢትዮጵያ ነች እንዲጀመር ትልቅ ሚና የተጫወተችው። ድርድሩ ሲካሄድ በተለይ ከ2005 2006 በኋላ ሁለት ቦታ ተከፍሎ ነበር ተፋሰሱ በነጮች አቆጣጠር። የላይኛው ተፋሰስ የታችኛው ተፋሰስ ተብሎ ነበር ድርድሩ ሲካሄድ የነበረው። የላይኛውን ተፋሰስ አጋርነት የመራችው ኢትዮጵያ ነች። ሲፈረም መጀመሪያ የፈረመችው ሀገር፣ ፊርማ ያኖረችው ሀገር ኢትዮጵያ ነች። ሲጸድቅ መጀመሪያ ያጸደቀችው ሀገር ኢትዮጵያ ነች። አሁንም ኮሚሽኑ ማቋቋም ላይ ከኢትዮጵያ በጣም ትልቅ ነው የሚጠበቀው እና ያንን ኃላፊነት ይዘን ወደፊት ለመሄድ ቁርጠኝነትም ዝግጁነትም አቅምም ይኖረናል የሚል እምነት ነው ያለን። እንግዲህ ቀሪ ስራዎች እነኚህ ናቸው። ኮሚሽኑ ከተቋቋመ የምንሰራቸው ስራዎች በሙሉ ህጋዊ ይሆናሉ። እነኚህ እንደ ካንሰር ለብዙ ዓመታት ልማቶቻችን ላይ ነቀርሳ ሆኖ የቆዩትም የቅኝ ግዛት ስምምነት ምንም እንኳን በዚህ ስምምነት ውድቅ ባይደረጉም በዓለም አቀፍ ደረጃ ግን ተቀባይነታቸው እየወረደ እየወረደ የሚከስምበት ሁኔታ ይመጣል የሚል እምነት ነው ያለኝ።
አቶ ፌቅ አህመድ የውሃ ሀብት ተመራማሪ፣ ጊዜዎትን ስለሰጡን በጣም ነው የምናመሰግነው። እናመሰግናለን።
አመሰግናለሁ።
ስላባት እንግዲህ ቀደም ሲልም እንዳነሳ ነው በተለይ የዚህ የውሃ ጉዳይን ስናነሳ አንተም በመጽሐፎችም ጭምር በተደጋጋሚ የሚነሳው አሁን ላይ የውሃ ፖለቲካ በተለይ ጠንከር ብሎ እናየዋለን። ቀጣይም ያው ይቀጥላል ተብሎ ይታሰባል። እንደምታየው ደግሞ አጠቃላይ የ geopolitical እንቅስቃሴ በምስራቅ አፍሪካን ላይ ትኩረትም ስናደርግ ትንሽ ተለዋዋጭነትም እንዳለ ቀደም ሲልም ስታነሳ ነበር እና በእርግጥ ይህን ተገንዝቦ ለዚህ ደግሞ የተዘጋጀ አጠቃላይ የዲፕሎማሲም ሊሆን ይችላል ፖለቲካውን በደንብ ተገንዝቦ ሁሉም ቅድም እንዳነሳው ሁሉም ማህበረሰብ የራሱ የሆነ አበርክቶ ይኖረዋል። በእርግጥ በመጽሐፍም የጠቀስካቸው ነገሮች አሉ። የአንድን ሀገር ሊወስኑ የሚችሉት ወይም ሊበይኑ የሚችሉት የአንደኛው ውሃ ነው፣ ሌላኛው ደግሞ የባህር በር ጉዳይ አንስተሃል እና ሶስት ጉዳዮች ላይ ያነሳው ነገሮች አሉ። ከዚህ አንጻር አሁን እኛ ያለንበት ሁኔታ ምን ላይ እንገኛለን ማለት እንችላለን? እስኪ የተወሰነ እናንሰው።
ተመስገን፣ ይህን ጥያቄ እመለስበታለሁ። የናይል ቀን ሲከበር ትላንት ስምንቱ የናይል ተፋሰስ አባል ሀገራት ሚኒስትሮች በታላቁ የህዳሴ ግድብ ጉብኝት አድርገዋል። እኔ ይህንን በዚህ በዳጉ መድረክ ማለፍ ያለብን አይመስለኝም። ምክንያቱም ይሄ ለእኔ ሀቅ የማጥራት ስራ ነው የተሰራው። ምንድነው? በአንዳንድ ሀገራት ኢትዮጵያ የታላቁ የህዳሴ ግድብ ውሃ በመሙላቷ ይኸው የውሃ መጠን እየቀነሰ ነው፣ የናይል አባይ እየፈሰሰ አይደለም፣ መጠኑ በጣም ቀንሷል፣ ከቀደመው ህዳሴ ግድብ ሳይኖር ከነበረበት አሁን ቀንሷል የሚሉትን ሀሰተኛ ዜና ወይም fake news ሀቅ የማጥራት ወይም fact checking የተሰራበት ስራ አድርጌ ነው የምወስደው። አንተም በመግቢያ ላይ እንዳነሳው የግብፁ የውሃ ሚኒስትር አትጎብኙ የሚልም እምልህ እንደው እንግድነትም መተህ ብቻ ተናገሩ።
በትዊተራቸውም ጭምር።
ግን እነዚያ መሄዳቸው ራሱ አንድም እኛ ባቀድነው በተለይ የኢትዮጵያ መንግስት ባቀደው መሰረት ጉብኝቱን ማሳካቱ፣ ሁለትም ደግሞ እነዚያ የየራሳቸውን አየህ ፈርመዋል። ለዓመታት ሲካሄድባቸው የነበረውን ኢፍትሐዊ ጫና፣ የስነ ልቦና ማስፈራሪያ፣ ድለላ ወደ ጎን ብለው የየራሳቸውን ብሔራዊ ጥቅም በረጅሙ በርቀት በማየት ፈርመው አጽድቀው የኮሚሽኑ እንዲቋቋም አድርገዋል። ትላንትም ደግሞ ከዚህ በኋላ የማስፈራራትና የማባበሉ መንገድ በናይል ጂኦፖለቲካ ጊዜ ያለፈበት ነው በሚል የታላቁ የህዳሴ ግድብ ሂደው ጎብኝተዋል። እነዚህ መጎብኘታቸው አንድም የነበረውን የሐሰተኛ መረጃና አሉባልታ ያጠራ ነው። ሁለትም ኢትዮጵያ የህዳሴ ግድብ ከመጀመሩ ጀምሮ ላለፉት ዓመታት እያከናወንኩት ያለው ግድብ ቤርሙዳ አይደለም፣ በግልጽ የሚታይ ነው፣ ጉልህ ተጽዕኖ በማያደርስ መንገድ ነው። ይሄ ግድብ የትብብር እንጂ የግጭት መንስኤ አይሆንም። የትብብር የሚሆነው ደግሞ ዓለም ትልቅ ትኩረት የሰጠውን የአየር ንብረት ለውጥን በመቋቋም ነው። ያም የኢነርጂ ዲፕሎማሲ በማድረግ ታዳሽ ኃይልን በማስፋፋት የአፍሪካ ህብረት አጀንዳ 2063 በሚል በያዘው፣ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ በያዘው አህጉራዊና ክፍለ አህጉራዊ የኢኮኖሚ ትስስር ውስጥ ይሄ መጠናቀቁ የራሱ የሆነ በኢነርጂ አማራጭ ትልቅ ፋይዳ ይኖረዋል የሚለውን ባይናቸው በሰው በወረቀት ሳይሆን በገቢር ሄደው ያዩበት ነው። እነዚህ ሚኒስትሮች ሲመለሱ ላለፉት ጥቂት ዓመታት በሐሳዊ ማወናበጃዎች ግርታ ውስጥ የነበር ነው አጥርተው ነው የሄዱት። ሲመለሱ እነዚህ ለብዙ ሰዎች ሀቅ የማጥራት ነው። ምናልባትም ደግሞ ቀጣይ ያላዩ እንዲያዩ፣ ያልፈረሙም እንዲፈርሙ ምክንያት የሚሆኑና በባለብዙ ወገን መድረኮች ወይም multilateral የሚባለው መንገድ የናይል ጉዳይ ሲነሳ አይ ጥቂቶች እንደሚሉት ሳይሆን ብዙዎቹ እንደሚናገሩትና እንደተመለከቱት ነው እውነታው ብለው ከኢትዮጵያ መንግስትም ውጭ ከኢትዮጵያውያን ውጭም እነዚህ የጎበኙት ሰዎች፣ ሚኒስትሮች፣ ጋዜጠኞች፣ ልዑካኖች፣ የቴክኒክ ባለሙያዎች ሀቅ የማጥራት ተጨማሪ ጉልበት ፈጥረው ትልቅ እድል ነው ብዬ ነው የማስበው።
ልክ ነህ። ቀደም ሲል የሚያነሳሁት ሀሳብ በተለይ ከዚህ ጋርም የሚያያዝ ነው ብዬ ወስዳለሁ። ምክንያቱም ያው በተለይ በሰው ሀገር እንደዚሁም ውሃው የሚመነጭበት ሀገር ላይ ሆነ ሰፊ የውሃ መጠን ያለውም እንግዲህ ከኢትዮጵያ የሚመነጨው ነው እና እሱ በሆነበት ሁኔታ ሌሎችም ደግሞ የራሳቸው ሉዓላዊ የሆነ መብትም ጭምር አላቸው። እንግዲህ እንደምታውቀው ሀገራት ሀገራቸውን ወክለው የመጡት ሚኒስትሮች መጎብኘት የለባችሁም የሚል ሀሳቦች ሲነሱ አሁንም የውሃ ፖለቲካ አንዱ የተሳሳተው ሀሳብ ሆኖ የምንመለከተው ሆኖ እናገኘዋለን። ምክንያቱም ከብዙ ነገሮች ጋር የሚገናኝ ሆኖ ስለምናገኘው በአንዳንድ በኩል ይሄ የአስገዳጅነት ወይም ደግሞ እንዲያው እብሪተኝነትም የምናይበት አይነት ሆኖ እናየዋለን። ምክንያቱም ሌሎች ሀገራትም ተመሳሳይ ያው አንድ ሀገር ከሌላኛውም ሀገር ተመሳሳይ የራሱ የሆነ ሉዓላዊነት ስላለው በሚል ነው እና ቀደም ሲል ያነሳሁትም ከዚህ ጋር የተያያዘ ነው። ምናልባት እሱን ሀሳቦች ብናነሳ ይጀና
አዎ፣ እሱ መሰረታዊ ጥያቄ ነው ተመስገን። I think የውይይታችንን መቋጫ ይሆን ይመስለኛል። ኢትዮጵያ እንግዲህ እንዳነሳ ነው ከታሪክ ምዕራፋችን ታሪክን እንዳገላበጥ ነው፣ በአይናችን እንዳየ ነው፣ በጆሮአችን እንደሰማ ነው። በተለይ ደግሞ አዲሱ ትውልድ ባለፉት የህዳሴ ግድብ ድርድሮች እንደተመለከተው ምን ያህል ሀሳዊ መንገድ ወደ ተለያዩ ቦታዎች እንደወሰድን፣ ምን ያህል ጫና እንደወሰደብን በውል ተገንዝበናል። አንድ ከምንም በላይ በዚህ በድንበር ተሻጋሪ ወንዞች ላይ መሰረታዊ ለውጥ የሚመጣው የተጀመረ ፕሮጀክት በፍጥነት ሲጠናቀቅ ነው። አሁን የህዳሴ ግድብ የመጨረሻ ምዕራፍ ላይ ደርሷል። እሱም በፍጥነት ማጠናቀቅ፣ ከዚያ ዶሴውን መዝጋት አለብን። ከመረከው በቃ በመረከው ግድብ ላይ ድርድር ውይይት አይኖርም። እሱም በፍጥነት ማጠናቀቅ አለብን። ለዚህም ደግሞ ትላንት በአራቱም አጽናፋት ከምስራቅ፣ ከምዕራብ፣ ከደቡብ ሁሉም ኢትዮጵያን በሀገር ውስጥም ትውልደ ኢትዮጵያና ኢትዮጵያ ወዳጆች እንደተንቀሳቀሱ ሁሉ ይህንን ትብብራችን ማጠናከር አለብን። ሁለት፣ በናይል ኮሚሽን እንዲቋቋም ባደረግነው የዲፕሎማሲ ድል እንደ እርሾ ወስደን ለቀጣይም በባህል ብዙ ወገን ይህን አጠናክረን መቀጠል አለብን። ሌላው በስርዓተ ትምህርታችንም መቀጠል አለብን። ምክንያቱም ይሄ ህዳሴ ግድብ ብቻ አይደለም። ቀጣይ ኢትዮጵያ የአፍሪካ ውሃ ማማ ናት ይባላል። በሱ ሀሳብ እኔ አልስማማበትም። ግን ብዙ ወንዞቻችን ድንበር ተሻጋሪ ስለሆኑ የሌሎች ወንዞች ዕጣ ፋንታም ከአባይ ጂኦፖለቲካ ዕጣ ፋንታ የማይለይ በመሆኑ የውሃ ዲፕሎማሲ ትምህርትን በከፍተኛ ትምህርት ተቋማት የውሃ ግንዛቤያችን ራሱ አመለካከቱን እስከ ታችኛው የትምህርት እስከ አጠቃላይ ትምህርት ላይ ቀርጸን ማስተግበር አለብን ብዬ አስባለሁ። በዓለም አቀፍ መድረክ ደግሞ የውሃ ዲሞክራሲንም ማስፋት አለብን።
ምናልባት የውሃ ማማናት የሚለውን አላስማማበትም ስትል ምናልባት ሌላ ምንትን እንዳይመስል እንትኗ ከምን አንጻር የሚለውን አይተን ወደ
ከምን አንጻር ስልህ የውሃ ማማ ናት የሚለውን በአንድ በአበበ ብርሃኔ ግጥም ልቋጭልህ። እንደ ላሜ ቦራ በሚለው የአበበ ብርሃኔ ዜማ አሳው እያማራት ውሃው እየጠማት አባይ ዳር ነው ቤቴ ብትል ማን ሊሰማት? ገብቶሃል? የውሃ ማማን ብትል ይህንን ካልተጠቀምክበትና really ያለው ደግሞ የውሃ መጠን አሁን አጠቃቀማችን ከሌሎች ሀገራት ጋር የውሃ አጠቃቀም በዩኒሴፍም በለው በዓለም ባንክም በለው አንድ ኢትዮጵያዊ የሚጠቀመው ውሃና በሌሎች ሀገሮች ላይ ካለን ያለን ራሱ የውሃ መጠን፣ እኛ እኮ የከርሰ ምድር ውሃ በጣም አነስተኛ ነው ያለን አይደል?
እስካልተጠቀምክበት ድረስ
ገጸ ምድር ውሃ ነው ያለን። ሌሎች እኮ ውቅያኖሶች አሏቸው። ገብቶሃል? አሁን ደግሞ አራተኛ የቴክኖሎጂ አብዮት እየተራመደ ነው አለ።
ግብፅን ጨምሮ
በቴክኖሎጂ መጠቀም ይችላል። እኛ እኮ ካለን ከነዚህ መመዘኛዎች አንጻር እየጨመረ ከሚመጣው የህዝብ ቁጥራችን አኳያ እንደገና ደግሞ የአየር ንብረት ለውጥ እያስከተለ ካለው ጫና አንጻር ካለው ሁኔታ ስታገጥመው ኢትዮጵያ የውሃ ማማ ናት የሚለው ይሄ 21ኛውን ክፍለ ዘመን ጋር በተወሰነ ይሄ የራሴ አመለካከት ነው ብያለሁ፣ አልስማማበትም።
መሰረትም አለው። ልክ ነህ። ያው እንደዛ ያው ምን መሰረት አድርጎ ነው የሚለውን ነገር ማንሳት ስለሚቻል ነው። እንዳነሳኸው የከርሰ ምድር ውሃን ጨምሮ በአንጻራዊነት ነው እንግዲህ ሌሎች ሀገራትም ያላቸውን እነ ግብፅን ጨምሮ የከርሰ ምድር ውሃ አላቸው ተብሎ ይነሳል። ልክ ነው።
ለምን መሰለህ ተመስገን፣ የውሃ ማማ ናት የሚለው ታሪክ ራሱ በግብጾች መደራደሪያ እኮ እንዳንድ መሟገቻ እየሆነች ነው። ለምን ኢትዮጵያ አባይ ላይ ብቻ የሙጥኝ ትላለች? ሌሎች ወንዞች የውሃ በቃ የአፍሪካ የውሃ ማማ እኮ ነች፣ ሌሎች ላይ ያለ ዝናብም አለ እያሉ እነሱ የሚመጡ አይገመቴ ነገሮችን ከግንዛቤ የሚጠቀሙት ምንድነው?
ትክክል ነህ።
የትም ፍጪ የት ዶቄቱን አምጪው ነው እነሱ።
ትክክል ነው። እንደው እንደ ማጠቃለያ እናድርገውና በተለይ የዚህ ውሃን ጉዳይ ስናነሳ ኢትዮጵያ ውስጥም በሌሎች ሀገራትም ጭምር ትልቁ የፖለቲካ የድርድርም እንደዚሁ የግጭትም መነሻ ሆኖ የምንመለከታቸው ሆኖ እናገኘዋለን እና ጠቅላላ እንደው ስናደርገው ብዙ ነገሮችን የመደራደሪያ ሀሳብም አድርገው ያመጡታል። የብዙ የመጨቃጨቂያ መድረክ ሆኖ እንመለከተዋለን። ግን ከዛ ወጣ ብለን አሁን ካለንበት ደግሞ አውድ አንጻር ኢትዮጵያም ምስራቅ አፍሪካም መላው ዓለምም ጭምር የምታየው የፖለቲካው ተለዋዋጭ ነው። ትናንት በነበረው ሁኔታ አይደለም። ነገሮች ሁሉ በጣም ሲቀያየሩ እናያለን። ሀገራት ከሀገራት ጋር ያላቸው ዲፕሎማሲ ፖሊሲያቸውን ጭምር በፍጥነት የሚለዋወጥበት ሁኔታ እናያለን። በዛ አውድ ውስጥ ሆነን እኛ አሁን ካለንበት ሁኔታ አንጻር እንዴት ተረድተነው ቀጣይ ስራዎችን እንዴት እንስራ የሚለውን እንደ ማጠቃለያ ሀሳብ ነው።
አንደኛ ላለፉት 13 14 ዓመታት የመጣንበትን መንገድ ዞር ብለን መመልከት አለብን። ኢትዮጵያ ይሄን ሁሉ እንደ በረዶ የወረደውን ጫና እንዴት ተቋቁማ እዚህ ደረሰች? አሁን እኮ already የህዳሴ ግድብ ጨርሰናል አይደለ? ኤሌክትሪክ አመንጭቷል። አንድ ያዳበርነው አለ ባህል አለ። የኢትዮጵያ ሕዝብ ብርቱ መሆኑን አገሪቷም በማንኛውም ጫና የማትንበረከክ ጽኑ ሀገር መሆኗን ተገንዝበናል። ሁለተኛ በዲፕሎማሲው በህዳሴው ግድብ ድርድር እውቀት አግኝተናል። የቴክኒኩም በዲፕሎማሲውም ያንን ቀምሮ መቀጠል።
ልክ ነው።
ሁለተኛ ደግሞ የኢትዮጵያ ሕዝብ ብቻም ሳይሆን ዓለም አቀፉ ማህበረሰብ የእነዚህን የአሳሳች ዲፕሎማሲ ተዋናያን በአደባባይ ያውቋል። ግን ደግሞ በተናጠላዊ ፍላጎታቸውና ከብሔራዊ ጥቅም እነዚህ ሀገሮች ካሉባቸው የጂኦ ስትራቴጂክ አንጻርም እውነታውን በመካድ ሀሳዩን እውነት አድርጎ ሊመጣ ይችላል። ያንን ተገንዝበን ከምንም በላይ አንድነትን ማጠናከር ምልህ አንድነትህን ካጠናከርክ እኛ እኮ ጠንክረን ስንቆም ጫናዎች ሁሉ ባዶ ይሆናሉ።
ሆኖም እያየነው ነው ብዙ ጊዜ
እንደውም መቋጫችን እኔ ህዳሴም አድዋ ነው ብዬ ነው የማስበው። አድዋ ይሄ የካቲት ወር ራሱ የአድዋ አይደለ? የአድዋ መነሻም አንዳንድ የታሪክ ጸሐፍትና አብዛኛውም ደግሞ እኔ የማምንበት የውሃ ጂኦፖለቲካ ውሃውን ለመቆጣጠር የተደረገ የቅኝ ግዛት ቅዠታዊ መነሻ ነበር። ያንን ኢትዮጵያውያን አክሽፈዋል። ዛሬም ደግሞ በዘመናት የነበረው አባይ እኮ አይገደብም የሚል ራሱ አባይ ለሀገሩ ባዳ የሚል እኮ ትርክት ነበረ። በስርዓት ትምህርታችን ጭምር እኮ ነበረ ተመስገን፣ በግጥም በዜማዎቻችን። ግን ያን አሁን ቀይረናል። አዲሱ ትውልድ አዲስ ታሪክ ጽፏል። ያም አባይ ይገደባል ሀገሩንም ያለማል ብለን ኤሌክትሪክ ማመንጨት ተጀምሯል። No ኢትዮጵያ ለራሷ ብቻ አይደለም የምትጠቀመው፣ ለሌሎች ለጎረቤቶቻችንም የትስስር የትብብር መነሻ ይሆናል፣ ጉልህ ተጽዕኖ አያደርስም እንደሚባለው ውሸት አይደለም ብለን ውሃው አሁንም እየሄደ ነው። የሳተላይት ምስሎችን ብትወስድ በታችኛው ተፋሰስ አባል ሀገራት ላይ ያሉ ግድቦች ከመቼውም ጊዜ በላይ ሙሉ ናቸው። ይህ የሚያሳየው ደግሞ የህዳሴ ግድብ ውሃ በመሞላቱና ኤሌክትሪክ በማመንጨቱ አንዳች ጉዳት እንዳላደረሰ ነው። የዓለም አቀፍ መርሆች ግን ጉዳት ሳይሆን ጉልህ ጉዳት ባለማድረስ ነው የሚለው። ስለዚህ አንድነትን ማጠናከር እንደገና ደግሞ እኔ የውሃ ብሔርተኝነት ያስፈልጋል ብዬ ነው የማስበው። Hydro nationalism፣ ኢትዮጵያውያን ውሃን እንደ አንድ ገዥ ትርክት፣ አሁን የአባይ የህዳሴ ግድብ የጋራ የወል ትርክት ሆኗል አይደለ? አባይ ስትለው በአራቱም አጽናፋት ኢትዮጵያውያን የኔ ነው ብለው በኩራት ነው የሚነሱት። ተማሪውም በለው ዘር፣ ሃይማኖት፣ ቀለም ሳይለይ ማለት ነው። ቀጣይ ያሉ የልማት ስራዎቻችንንም በዚህ መንፈስ እንድንሰራ ትልቅ አባይ ምሰሶ ይሆናል ብዬ አስባለሁ። አንድ ቤት ሲሰራ በተለይ ይሄ ባህላዊ የቤት አሰራሮች መሀል ላይ ምሰሶ አለ አይደለ? ሌሎች ወጋግራዎች አሉ። ስለዚህ አባይ ምሰሶውን ስላቆም ነው ሌሎች ወጋግራዎችን ማቆም ያቅተናል ብዬ አላስብም። እኔ ተስፈኛ ነኝ።
አዎ፣ በእርግጥም አሁን ላይ ቀደም ሲል እንዳነሳው በቁጭት ውስጥ በትምህርታችንም ውስጥ ቀደም ሲል በዜማም በግጥምም ስንሰማቸው የነበሩ በተለይ ትካዜን ውስጥ የሚጥሉ ነው የነበሩ፣ ለልማት ሳይሆን ዝም ቁጭት ብቻ ነው። አሁን ደግሞ ብዙዎቹ ወደ ስራ ተሻግረው ተስፋም ብቻ ሳይሆን በተግባርም እያየ ነው። አሁን ከኤሌክትሪኩም እንግዲህ በቀጥታ እያገኘንም ስለሆነ ማለት ነው፣ ለውጦችንም እያየን ስለሆነ ቀጣይ ደግሞ ተስፋችን ምንድን ነው? የተሻለ ስራዎችን ሰርተን አሁን ካለንበት ችግር ወጠን ቅድም እንዳነሳኸው ታሪክን ደግሞ ይሄ ትውልድ የሚጽፍበትን ሁኔታ እድሉም ተመቻችቶለታል ብዬ አስባለሁ። ስለ አባት ማናየ የአባይ ፖለቲካና የባዕዳን ተልእኮ መጽሐፍ ጸሐፊ፣ እንደዚሁም የተለያዩ በአባይ ጉዳዮች ላይ የተለያዩ ጽሁፎችን በማውጣት ይታወቃል። ለነበረን ቆይታ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ተመልካቾቻችን የዛሬው ዳጉ ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።